بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. በአላህ ስብሓንሁ ወተዓላ ፍቃድ በዛሬው ዕለት የምናየው ሕክሙ ተስዊሪ ወልቪዲዮ፣ ተስዊርና ቪዲዮ ፍርዱ ምንድን ነው? ሐራም ነው ወይንስ ጃኢዝ ሙባህ ነው? ይህ ተንቀሳቃሽ ምስልና ቀረጻ ወይም ፎቶና ቪዲዮ፣ እነዚህ ነገሮች የቀረጻ የሚባለው ነገር በቀለም መቀባት ሊሆን ይችላል፣ ህይወት ያለውን ነገር። ከዳሊክ ቀረጻ ሊሆን ይችላል። ከዳሊክ በመንሱጅ ነገር ሊሆን ይችላል። ይሄ ሸማኔ የሚባሉ ሰዎች በዛ እነሱ በሚሰሩት መልክ ሊሆን ይችላል። በብዙ መልክ ማለት ነው። ህይወት ያለውን ነገር መቀረጽ፣ ህይወት ያለውን ነገር መሳል በሸሪዓችን እንዴት ነው ነው? ስለ ጀማዳትና ስለ ነባታት ነገር አይደለም የምናየው። ህይወት የሌለው ግዑዝ ነገርና በቃይ ነገሮችን በተመለከተ አይደለም። ህይወት ያለውን ነገር ሰዎች መቀረጽ ወይም መሳል የሚባለው ሲስሉት በመቀረጽ መልክ ሊሆን ይችላል፣ በስዕል በቀለም መልክ ሊሆን ይችላል፣ በመርፌም ሊሆን ይችላል፣ በጥልፍ መልክ ማለት ነው። በተለያየ ነገር ሰዎች ሊያስገኙት ይችላል። በካሜራም ሊሆን ይችላል። ህይወት ያለውን ነገር መቀረጽና ቪዲዮ፣ ይሄ ተንቀሳቃሽ ምስል የሚባለው ሁክሙ እንዴት ነው ነው? በአላህ Subhanahu Wa Ta'ala ፍቃድ በዙሪያ ነው የምናየው። ለምን ይሄ መስአላ ለምን ተነሳ ለሚለው ይሄ ነገር ማለት ነው እንቲሻር ያደረገ በሰው ልጆች ላይ የተሰራጨ የሆነ ጉዳይ ነው። ቤት ሳይቀር፣ ትምህርት ቤቶች ሳይቀሩ፣ መስጂዶች ሳይቀሩ፣ ገጠር ከተማው ሳይቀር ሁሉም ቦታ የተቆጣጠረ ጉዳይ ነው። ይህ ስዕልና ፎቶ ቪዲዮ የሚባለው ነገር የተወው ነገር የለም ማለት ነው። ሴት ወንዱ ሙሻረካ እያደረገበት የሚገኝ ርዕስ ነው። አድያፋ እንግዳም ሲመጣ፣ ሰርግም ሲደረግ፣ የተለያየ الدروس العلمية እስላማዊ የሆኑ እውቀቶች ደርስ በሚሰጥ ጊዜ፣ ሐጅ ላይ፣ ዑምራ ላይ፣ ሐታ መቃብር ላይ ሳይቀር ማለት ነው። ሰዎች ሙተው የሚቀበሩበት ቀብር ላይ ሳይቀር التصوير يوجد في كل مكان በሁሉም ቦታ ላይ እየተገኘ ያለ ስለሆነ ሰዎች እየሰገዱ ባለበት ወቅት ሳይቀር እየተቀረጹ ስላለ ይሄ ነገር እንዴት ነው ነው? በጀዋል ላይ፣ በላፕቶፕ ላይ፣ በቴሌቪዥን መስኮት፣ በተለያየ ነገር ላይ ይሄ ነገር እየተካሄደ ስለሆነ መታየት አለበት። ወሳኝ የሆነ ርዕስ ነውና ወጣቱ በአሁኑ ሰዓት ናም ግራ ተጋብቶታልና ኢስላም በዙሪያ ምን ያስቀመጠው ነገር አለ፣ የሱና ዑለማዎች ምን አይነት አቋም አላቸው የሚለውን በአላህ Subhanahu Wa Ta'ala ፍቃድ እንጀምራለን። ቁጥር 1 ላይ ማለት ነው፣ PDF ላይ። አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለዓለማት ጌታ ይገባው። ወሰላቱ ወሰላሙ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ሶላትና ሰላም በነቢያችን ላይ ይውረድ። ወዐላ አሊሂ በተከታዮቻቸውም ላይ፣ ወሰሕቢሂ በባልንጀራዎቻቸውም ላይ፣ አጅመዒን በሁሉም ላይ። ወዐላ አሊሂ የሚለው አትባዕ ካልመጣ አትባዕ ብለን የምንተረጉመው፣ አትባዕ የሚለው ቃል ከመጣ ወዐላ አሊሂ አማኝ በሆኑ ቤተሰቦቻቸው ላይ ብለን እንገድበዋለን። አማ በዕድ فالحمد لله القائل سبحانه وتعالى فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا. فالحمد لله ምስጋና ለአላህ Subhanahu Wa Ta'ala ይሁን፣ القائل ተናጋሪ ለሆነው ጌታችን፣ ሱብሓነሁ ወተዓላ ቀጣዩን ቃል ማለት ነው የተናገረው ለሆነው ጌታችን ምስጋና ይገባው። ፈኢን ተናዘዕቱም ፊ ሸይን ፈሩዱሁ ኢለላሂ ወረሱሊ፣ እናንተ አማኞች ወይ ፈኢን ተናዘዕቱም ይላል፣ አለመግባባት ከተከሰተ ይላል፣ ካልተግባባችሁ ከተከራከራችሁ ይላል፣ ፊ ሸይን በማንኛውም ነገር፣ ፈኢን ተናዘዕቱም ፊ ሸይን ወደፊት በስፋት ማብራሪያ እንመለከታለን ምን ትርጉም እንደሚያመላክት ማለት ነው። ኢን ሸርጥያ ነች። ከሷ በኋላ ፊ ሸይን የሚለው ሸይ ነኪራ ነው፣ አቀፍ ነገር ነው። በማንኛውም ነገር አለመግባባት ከተፈጠረም ጠይብ የተስዊርና የቪዲዮ ጉዳይ አለመግባባት ተፈጥሯል። አዎ አለመግባባት ተፈጥሯል። አለመግባባት ተፈጥሯል። ጭቅጭቅ፣ ኃይለኛ የሆነ ንትርክ አለ። ከፊሉ ይቻላል ይላል፣ ከፊሉ አይቻልም ይላል። በማንኛውም ነጥብ ላይ አለመግባባት ከተከሰተ፣ ንትርክ፣ ጭቅጭቅ ከተፈጠረባችሁ፣ አለመግባባት ከተፈጠረ ፈሩዱሁ ይላል። የተከራከራችሁበትን ሁኔታ ያን ጉዳይ ማለት ነው መልሱት ይላል። ኢለላህ ወደ አላህ Subhanahu Wa Ta'ala መልሱት፣ ወረሱሊ ወደ መልእክተኛው መልሱት ይላል። ማንኛውም ነጥብ ሙስሊሞች እንዳይግባቡ ካደረጋቸው፣ መካከላቸው ላይ ንትርክ ከተፈጠረባቸው ሙስሊሞች ያን ንትርክ የተፈጠረበትን ነገር ማለት ነው ወደ አላህና ወደ መልእክተኛው መልሱ እያለ ነው አላህ ዐዘ። ፈሩዱሁ ትእዛዝ ነው፣ ግዴታ ነው፣ አማራጭ የለም። መልስ እየተባልክ ነው ያለው። ዳኝነቱን ለቁርአንና ለሱና ስጥ ነው። ይሄ መጨቃጨቁ መረጃ ሊሆን አይችልም። አንድ ነገር አለመግባባት ሲፈጠር ያን ነገር ወደ ቁርአንና ወደ ሱና እንድንመልስ አላህ ዐዘ ወጀለ እያዘዘን ያለው ማለት ነው። ቁርአንና ሱና ዳኛ መሆን አለባቸው። እንደ الاختلاف ንትርክ ሲፈጠር ቁርአንና ሱና ዳኝነቱን ለቁርአንና ለሱና መስጠት አለብን። ይሄን እኽትላፉን መለያየቱ በቁርአንና በሱና ላይ ዳኛ ሊሆን በፍጹም አይችልም። በፍጹም ሊሆን አይችልም። ነገር ግን አሁን ብዙ ሰው ማለት ነው እየተጓዘበት ያለው ነገር አንድ መስአላ ላይ ኺላፍ ካለ ያ ኺላፉ እንደ መረጃ አድርገውታል። አይ አለመግባባት ከተፈጠረ خلاص አንተም ደስ ባለህ ተጓዝ፣ እኔም ደስ ባለኝ እጓዛለሁ የሚል ሐሳብ ሰዎች እያቀረቡ እንሰማለን። ይህ ትልቅ አደጋ ነው። ወላሂ ይህ ትልቅ አደጋ ነው። እኛ ደሊል እንጂ በማንኛውም መስአላ ላይ ይሁን ማለት ነው መደሊሉ ነው የሚባለው። ይቻላል ካለ ሱራ ይቻላል ካለ ተንቀሳቃሽ ምስል ይቻላል፣ ቪዲዮ ይቻላል ካለ ቀረጻ ይቻላል ካለ ማ ደሊሉ ከነው ማለት ያለብን። መረጃህ ምንድነው? መረጃህን አምጣ ነው። መረጃህን አምጣ። እገሌ ዓሊም እንዲህ ፈትዋ አድርጓል፣ እገሌ እንዲህ ብሏል፣ እገሌ እንዲህ ብሏል አይባልም። አማኝ ሰው ይህን አይልም። ይኸው አላህ ዐዘ ወጀለ ፈሩዱሁ ኢለላህ ወረሱል ማንኛውም ነጥብ ላይ ነው። في أي مسألة من المسائل الشرعية ማንኛውም መስአላ ላይ አለመግባባት ከተፈጠረ ያን አለመግባባት የተፈጠረበትን መስአላ የተከራከራችሁበትን ነገር ማለት ነው ለቁርአንና ለሱና ዳኝነቱን ስጡ ነው እየተባልን ያለ ነው። ኢን ኩንቱም ከሆናችሁ ይላል አላሁ Subhanahu Wa Ta'ala ትኡሚኑነ ቢላሂ በአላህ Subhanahu Wa Ta'ala የምታምኑ ከሆናችሁ ወልየውሚል አኺር በመጨረሻው ዓለም መኖር የምታምኑ ከሆነ ይህንን አድርጉ ነው የሚለው አላሁ Subhanahu Wa Ta'ala። ተመልከቱ፣ በጣም ከባድ ነው ያስቀመጠው ሸርጥ አላህ ዐዘ ወጀለ በጣም ከባድ ነው። ላ ትቀድም الخلاف على الدليل ኺላፍን ከቁርአንና ከሱና አታስቀድም። ኺላፍን ከቁርአንና ከሱና አታስቀድም። ሱብሃንአላህ። ወይም ዑለማዎች ያግራሩትን ነገር አታስቀድም ከቁርአንና ከሱና፣ ወደ ቁርአንና ወደ ሱና መልስ ነው እየተባልክ ያለው። በቁርአንና በሱና ነው መመለስ ያለብህ ማለት ነው ሰዎች ማለት ነው። إن كنتم تؤمنون بالله واليوم الآخر ይሄ ሸርጥያ ነው። በአላህና በመጨረሻው ዓለም መኖር የምታምኑ ከሆነ ይህንን አድርጉ ነው የሚለው አላህ Subhanahu Wa Ta'ala። ذلك ይህ ነገር ይላል ኸይሩን በጣም የተሻለ ነው አለ።
ያን አለመግባባት የተፈጠረበትን ነገር ወደ ቁርአንና ወደ ሱና መመለሳችሁ ይላል አላህ Subhanahu Wa Ta'ala ኸይሩን እያለ ነው አላህ Subhanahu Wa Ta'ala። እጅግ በጣም የተሻለ ነው። ወአሕሰኑ ያማረ ነው። ተእዊላ መጨረሻውም ያማረ ነው ይላል አላህ Subhanahu Wa Ta'ala። መጨረሻው ያማረ ነው አለ። ሱረቱ ኒሳ ላይ በዚህ መልክ አላህ ዐዘ ወጀለ የተናገረው ለሆነው ጌታችን ምስጋና ይገባው ነው። እዚህ ቦታ ላይ አላህ ዐዘ ወጀለ ረደ ተናዙዐ ኢለ ደሊል ሚን ከላሚሂ ወከላሚ ረሱሊሂ ሰለላሁ ዐለይሂ ወሰለም። አለመግባባት የተፈጠረበትን ነገር ወደ ቁርአንና ወደ ሱና መልሱ አማኞች ከሆናችሁ እያለ ነው አላህ። ይሄ የአማኝ ባህሪ ይሄ ነው። ወደ ቁርአንና ወደ ሱና መመለስ ማለት ነው። የአማኞች ባህሪ ነው። ቁርአንና ሱናን አላህ አደረጋቸው ጀዐለሁማ ሐኪመይን ዐንደ አልእኽቲላፍ። ዳኛዎቹ ቁርአንና ሱና ናቸው። ዳኝነቱን ለቁርአንና ለሱና ስጥ ነው እየተባልክ ያለው። ወለም የጅዐል አልእኽቲላፍ ሐኪመን ዐለይሂማ። ይሄ መለያየት የሚባለው ነገር ቁርአንና ሱና ሊዳኝ አይችልም አበደን አበደን። ነገር ግን ባለንበት ወቅት የተለያዩ የተሳሳቱ ፈትዋዎች እየተሰጡ ፈትዋ አድራጊዎች በዙ፣ ያለ መረጃ ሙተሳሂሎች በዙ፣ አራዎች ተለያዩ፣ ነዓም ፈትዋዎች ተጋጩ እርስ በርሳቸው ማለት ነው። ያን ጊዜ ሰዎች የሚመለሱት ምንድነው? ኢለ الاختلاف ወለይሰ ኢለ ደሊል፣ ወደ መረጃው ሳይሆን ወደ ኺላፍ። የሆነ ነገር ሲነሳ አይ ተው እባክህ ዑለማዎች ተለያይተውበታል አለች። ያም ብድግ ብሎ የዑለማዎች የሐሳብ ልዩነት አለ ይላል። ሱብሃንአላህ በቃ እንዳለ ወቅት ላይ ነው ያለነው ማለት ነው። ያም ይነሳል ተው ዱዓቶች አልተስማሙበትም ይልሃል። በቃ ዑለማዎች ያልተግባቡበት መሳላ ነው ይልሃል። ሱብሃንአላህ ላ ይሄ አማኝ የሆነ ሰው ይሄን አይልም። አማኝ የሆነ ሰው መረጃ ከመጣለት ያን መረጃውን ነው የሚከተለው። በሂጃብ ዙሪያ ሲነሳ ዑለማዎች ተለያይተውበታል ይልሃል። ሱብሃንአላህ በጺም ዙሪያ ሲነሳ ዑለማዎች ተለያይተውበታል ይልሃል። እኽትላጥ በተመለከተ ሲነሳ ዑለማዎች ተለያይተውበታል። ሁሉም ደስ እንዳለው ይቀጥል ማለት እኮ ነው። ሴት ያለ መህረም ጉዞ ስትጓዝ ዑለማዎች ተለያይተውበታል ይልሃል። ላ ኒካህ ኢላ ቢወልይን የሚለው መሳላ ሲነሳ ዑለማዎች ተለያይተውበታል ይልሃል። ጠቅላላ በቃ ኸላስ ዲናችንን ሊያወድሙት ነው የከጀሉት ማለት ነው የሚፈልጉት ማለት ነው። ሱብሃንአላህ አጂብ ነው ወላሂ። ጌጣጌጥ ሴት ልጅ ማሳየት የለባትም አጅነቢ ለሆነ ሰው ሲባል ዑለማዎች ተለያይተውበታል ይልሃል። በቃ እንዲህ ያለ ነው አሁን ህዝቡ እየተከተለ ያለው ማለት ነው። ይሄ አማኝ የሆነ ሰው እንደዚህ ማለት የለበትም። ወደ ቁርአንና ወደ ሱና ነው የሚመለሰው ነው። አለመግባባት የተፈጠረበት ነገር ወደ ቁርአንና ወደ ሱና ነው የሚመለሰው ነው። ሸሪዓ እየነገረን ያለው ይሄን ነው። ለሸሪዓ ክብር የምንሰጥ ከሆነ ማለት ነው። ስለዚህ እኛ የያዝነውን ርዕስ ደግሞ የተስዊርና የቪዲዮ ጉዳይ ንትርክ አለ በአማኞች መካከል በሙስሊሞች መካከል። አይናም ወደ ቁርአንና ወደ ሱና እንመልሰዋለን ጉዳዩን ማለት ነው። ያን ጊዜ ትክክለኛው ቁርአንና ሱና መረጃ የያዘው አይቻልም ሐራም ነው የሚለው ነው ወይንስ ይቻላል የሚለው ይለይለታል ማለት ነው። መረጃ የሚያጠናክረውን ይዘን እንሄዳለን ማለት ነው። ወኡሰሊ ወኡሰሊሙ ዐላ ነብይ ረሕማ፣ ሶላትና ሰላም አወርዳለሁ ዐላ ነብይ ረሕማ የእዝነት ነብይ በሆኑት ላይ። ነብዩ ዐለይሂ ሰላቱ ወሰላም ነብይ ረሕማ ናቸው። የእዝነት ነብይ ናቸው። ከአላህ የመጣላቸውን ሐቅ በማስተማር ሰዎች ጀነት የሚያስገባቸውን መንገድ እንዲከተሉ ያስተማሩ ነብይ ናቸው። ነብዩ ረሕማ ናቸው። ወአሽረፊል አንቢያ ከነብያቶች ሁሉ ትልቅ ክብር ባላቸው ነብይ ላይ፣ ወልሙርሰሊን ከሙርሰሎች ሁሉ ትልቅ ደረጃ ባላቸው ነብይ ላይ ሶላትና ሰላም ይወርድ አወርዳለሁ። ሙሐመድ ኢብኒ አብድላህ ስማቸው ሙሐመድ የሆኑ የአብደላህ ልጅ የሆኑ አልቃኢሊ ያሉና የተናገሩ በሆኑት ነብይ ላይ ምን ብለው ነው የተናገሩት? إن من أشد الناس عذابا يوم القيامة الذين يصورون هذه الصور ብለው በተናገሩት ነብይ ላይ ሰላትና ሰላም አወርዳለሁ ይላል። إن من أشد الناس ይሄ ሙቀዲማ መግቢያው ኪታቡ በዚህ ዙሪያ የሚያጠነጥን መሆኑን ጥቆማ ለማድረግ ነው። ወደ ርዕሱ እየገባን አይደለም። መግቢያ ነው፣ ይሄ መንደርደሪያ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ምን ብለዋል? إن من أشد الناس عذابا يوم القيامة። ሱብሃንአላህ፣ አንተ ዝሙት የሰራ ሰው እሳት ይገባል ነው የተባለው። ወለድ የሚበላ እሳት ይገባል ነው የተባለው። طيب ዝሙት የሚሰራም እንደዛው፣ ኸምር የሚጠጣም እንደዛው፣ አማኝን ያለ አግባብ የሚገድል እንደዛው እሳት ነው የተዛተበት ማለት ነው። ይሄንንም የሚያደርግ ሰው እሳት ነው የተዛተበት ያለው ማለት ነው። ርዕሱ በጣም ከባድ ነውና ሰዎች የተለያዩበት ጉዳይ ነው። ወደ ቁርአንና ወደ ሱና መመለስ አለብን። إن من أشد الناس ከሰዎች ሁሉ እጅግ በጣም ቅጣት عذابا ቅጣት ከሚበረታባቸው መካከል يوم القيامة የቂያማ ቀን الذين እነዚያ ናቸው يصورون هذه الصور ሱብሃንአላህ እነኚህን ምስሎች የሚቀርጹ የሆኑ ሰዎች አሉ። الذين እነዚያ ናቸው። إن من أشد الناس عذابا يوم القيامة የቂያማ ቀን በመጨረሻው ዓለም ማለት ነው ቅጣት ከሚበረታባቸው ከሚጠነክርባቸው ሰዎች መካከል الذين እነዚያ ይገኛሉ يصورون የሚቀርጹ የሆኑ هذه الصور እነኚህን ምስሎች አሉ። ይህ ሐዲስ ኢማም ቡኻሪ የዘገቡት ሐዲስ ማለት ነው። المراد صور ذوات الأرواح ህይወት ያላቸው የሆኑ ነገሮችን ስዕል የሚስል ማለት ነው። ህይወት ያላቸውን ማለት ነው። ህይወት ያላቸው የሆኑ ማለት ነው። አይናም ህይወት ያላቸው ሲባል ይህን ህይወት ያለውን ቅድም መግቢያው ላይ እንዳየነው ሰዋኡ ለሃ ዚል አው ላ ጥላ ያለው ሊሆን ይችላል፣ በሐውልት መልክ የሆነ ማለት ነው። ጥላ የሌለውም ሊሆን ይችላል። ሐውልት በሐውልት መልክ ያልሆነ ማለት ነው። ጥልፍ ላይ በጥልፍ መልክ ሊሆን ይችላል። በቀረጻ በስዕል መልክ ሊሆን ይችላል። ናም አካል ያለው ሙጀሰም ማለት ነው። ወደፊት ይመጣል እናያለን በአላህ Subhanahu Wa Ta'ala ፈቃድ። ጥላ ያለው ሊሆን ይችላል፣ ጥላ የሌለውም ሊሆን ይችላል። ብቻ ህይወት ያለው ይሁን፣ የሚያስገኝበት ነገር ማንኛውም ነገር ይሁን፣ መድሁና ሊሆን ይችላል፣ መንቁሻ ልትሆን ትችላለች ሱራዋ፣ መንቁራ ሊሆን ይችላል፣ መንሱጃ ሊሆን ይችላል። በነስጅ መልክ ይሄ ሸማኔዎች በሚሰሩት መልክ ሊሆን ይችላል። በቀለም መልክ ሊሆን ይችላል። በቀረጻ መልክ ሊሆን ይችላል። መንቁር ሊሆን ይችላል። የሆነ ነገር እየቆረቆረ ማለት ነው። ስዕል ሊስል ይችላል። በፈለገው ነገር ያድርገው። በቃ በቪዲዮም ሊሆን ይችላል፣ በካሜራም ሊሆን ይችላል። ህይወት ያለው ነገር ማለት ነው። ለይሰ ሱወር አልጀማዳት አው ነባታት ግዑዝ ስለሆኑ ነገሮችና ስለ በቃይ ነገሮች አይደለም የምናወራው፣ ስለነሱ አይደለም። ግዑዝ ነገር ተራራ፣ ቤቶችን፣ ህይወት ያለው ነገር ከሌለ ናም ወንዞችን፣ ጫካዎችን፣ የተለያዩ በቃዮችን መቀረጽ ትችላለህ። ምንም ችግር የለውም። ከፈለክ በቪዲዮ ከፈለክ የሆነ ግንድ ነገር ማለት ነው ጠርበህ ቦርቡረህ ናም ተራራ ምሳሌ ህይወት የሌለው ነገር ማድረግ ትችላለህ። ህይወት የሌለው ነገር ችግር የለውም። ህይወት የሌለው ነገር ብቻ ያን ህይወት የሌለው ነገር ስትቀርጸው በማንኛውም መልኩ ቀርጸው ችግር የለም። ህይወት ያለውን ነገር ግን የምትቀርጽ ከሆነ ይኸው إن من أشد الناس عذابا يوم القيامة الذين يصورون هذه الصور። ይሄ መልእክተኛው عليه الصلاة والسلام የተናገሩት አቀፍ ነገር ነው። ይህን አቀፍ የሆነውን ነገር ይሄ ሲቀር ብሎ ለማለት ተኽሲስ ሙኸሲስ መረጃ ያስፈልጋል። ሙኸሲሱ ደግሞ የሰው ልጅ ግንዛቤ ሳይሆን ከቁርአንና ከሱና ነው ማምጣት ያለብህ ማለት ነው። ከቁርአንና ከሱና ነው ማምጣት ያለብህ። ከቁርአንና ከሱና ሙኸሲስ ማምጣት ያለብህ ከቁርአን ከሱና ነው።
من باب الضرورة ከአቅም በላይ ከሆኑ ነገሮች ላይ ሸሪዓችን ይፈቅደናል። ضرورة ደግሞ الضرورة تقدر بقدرها ነው። በዛው በችግሩ ልክ ማለት ነው የምንገለገለው ማለት ነው። በችግሩ ልክ ብቻ። والقائل صلى الله عليه وسلم አሁንም የተናገሩት በሆኑ ነብይ ላይ የአላህ ሶላትና ሰላም ይውረድ ነው። أصلي وأسلم على القائل ማለት ነው صلى الله عليه وسلم أشد الناس عذابا يوم القيامة الذين يضاهون بخلق الله ብለው የተናገሩት በሆኑት ነብይ ላይ أشد الناس ከሰዎች ሁሉ እጅግ በጣም ይበረትባቸዋል። ተመልከት፣ أشد الناس ከሊማው ወላሂ ሱብሃንአላህ በጣም ከባድ ነው። ልብ ላለው ሰው ንግግሩ በጣም ከባድ ነው። أشد الناس ከሰዎች ሁሉ እጅግ በጣም የሚበረታባቸው عذابا ቅጣቱ የሚበረታባቸው يوم القيامة የቂያማ ቀን ወገንህ በማይደርስልህ ጊዜ ማለት ነው። ቂያማ ቀን በጣም አስፈሪ ነው። ከጎንህ የሚቆምልህ አካል በማይገኝበት ወቅት ቅጣት በጣም የሚበረታባቸው ሰዎች አሉ። الذين እነዚያ ናቸው يضاهون بخلق الله አሉ። يضاهون ማለት بمعنى يشابهون بتصاويرهم خلق الله በሚቀርጹት ቀረጻ ማለት ነው። ከአላህ ፍጡር ጋር የሚያመሳስሉ የሆኑ ሰዎች ናቸዋል። ዒላው ይሄ ነው ማለት ነው። ህይወት ያለውን ነገር መቀረጽ መሳል የተከለከለበት ምክንያቱ ዋናው ምክንያት ምንድነው? አላህ ከፈጠረው ፍጡራን ጋር ማመሳሰል አለበትና ነው። ይሄ ነው በቃ። ይሄው ኢላውን ተናገሩ። أشد الناس عذابا يوم القيامة الذين እነዚያ ናቸዋል يضاهون بخلق الله بمعنى يشابهون بتصاورهم በሚቀርጹት ቅርጽ አላህ ከፈጠረው ፍጡር ጋር የሚያመሳስሉ ይሆኑ ናቸዋል። ከባድ ነው ወላሂ። أخرجه البخاري ومسلم ኢማሙ አልቡኻሪ እና ኢማሙ ሙስሊም የዘገቡት የሆነ ዘገባ ማለት ነው። አላህ ከፈጠረው ፍጡራን ጋር ማመሳሰል አለበት። በቃ እኔ አላሰብኩም ብትል ዋጋ የለውም። አላህ የፈጠረውን ፍጡር አስመስለህ እየቀረጽክ ነው ያለው። والقائل صلى الله عليه وسلم አሁንም ቀጣዩ ንግግር በተናገሩት በሆኑት ነብይ ላይ የአላህ ሶላትና ሰላም ይውረድ። ምን ብለዋል? إن أصحاب هذه الصور يوم القيامة يعذبون فيقال لهم أحيوا ما خلقتم وقال إن البيت الذي فيه الصور لا تدخله الملائكة عليه الصلاة والسلام. من قالوا ملكتنا عليه الصلاة والسلام إن أصحاب هذه الصور قالوا የነኚህ ቅርጽ ባለቤቶች እነኚህን ቅርጽ ህይወት ያላቸውን ነገሮች የሚቀርጹ የሆኑ ሰዎች አሉ። يعذبون ይቀጣሉ አሉ። ይቀጣሉ። فيقال لهم የቂያማ ቀን ማለት ነው ለነሱ ይባላል አሕዩ ማ ኸለቅቱም ይባላል። ህያው አድርጉ ይባላል። ሱብሃንአላህ ተሐኩመን ወተዕጂዘን ይላል። ምንም ማድረግ እንደማይችሉ ደካማዎች መሆናቸውን ነዓም ለማሳወቅ ምን ይባላሉ? አሕዩ ህያው አድርጉ ይባላሉ። ማ ኸለቅቱም ይሄን የፈጠራችሁትን አላህ የፈጠረውን ፍጡር አስመስላችሁ ዱንያ ላይ ቀርጻችኋል አይደል? ስላችኋል አይደል? አሁን ህያው አድርጉት። ያን የሳላችሁትን ህይወት ማነው የሳላችሁትን አካል ህይወት አስገቡበት ይባላሉ ማለት ህያው አድርጉት ይባላሉ። ከባድ ነው ወላሂ፣ በጣም ከባድ ነው። إن أصحاب هذه الصور يوم القيامة يعذبون فيقال لهم أحيوا ما خلقتم ይባላሉ። ህያው አድርጉ ይባላሉ። ማድረግ ደግሞ አይችሉም አበደን። ከየት እንዴት አድርገው ሩሁን እንዴት አድርገው ነው የሚያስገቧት? ከየት ያመጧታል ሩሁን? ሱብሃንአላህ በጣም ከባድ ነው። إن أصحاب هذه الصور ነው የተባለው። አይ የኔ የልጄ የባለቤቴ የሚስቴ የአባቴ የእናቴ ችግር የለውም ያለህ ማን ነው? ሙሐደራ ከሆነ ችግር የለውም። ኹጥባ ከሆነ ችግር የለውም። ደርስ ከሆነ ችግር የለውም።
ሐጅና ዑምራ ላይ ከሆነ ችግር የለውም። ሰርግ ላይ ችግር የለውም። ቀብር ላይ ከሆነ ችግር የለውም። ያለህ ማን ነው? أشد الناس እየተባለ عذابا يوم القيامة እየተባለ إن أصحاب هذه الصور يوم القيامة يعذبون እየተባለ فيقال لهم أحيوا ما خلقتم ትባላለህ፣ አይቀርልህም። تب إلى الله، ارجع إلى الله، أنب إلى الله፣ ተመለስ፣ ተውባ አድርግ፣ ህይወት አስገባ ትባላለህ የቂያማ ቀን ማለት ነው። በተለይ በተለይ የድሮው ቀረጻ ይቻል ነበረ። ለምን አንድን ህይወት ያለውን ነገር ሲቀርጽ ማለት ነው ረጅም ጊዜ ይጨርስበታል። በእጁ እየጠረበ እየቦረቦረ ስለሆነ ማለት እየፈለፈለ ስለሆነ ማለት ነው። አሁን ግን ብቃት ያለው ሙያ ያለው ሰው ከሆነ ማለት ነው ሐጅ ላይ ወይም ካዕባ ምሳሌ መካ ላይ ማለት ነው ወይም ሰርግ ላይ ሊሆን ይችላል፣ ሞት ላይ ሊሆን ይችላል። በአንድ ጊዜ ከሺህ በላይ ሰው መቀረጽ ይችላል ማለት ነው። በአንድ ጊዜ ከሺህ በላይ ሰው መቀረጽ ይችላል። ሱብሃንአላህ። በዛ ሁሉ ህይወት አስገባ ነው የምትባለው የቂያማ ቀን እያንዳንዱ ማለት ነው። በዛ በቀረጸው ልክ ህይወት እንዲገባ ተደርጎ ይቀጣበታል። ሐዲስ አለ፣ የቂያማ ቀን ይቀጣል። ወደፊት እናያለን። እጅግ በጣም ከባድ ነው። አላህ በሰጠን ጸጋ እያደረግነው ያለው ነገር ማለት ነው። በጀዋላችን በቪዲዮ ናም ካሜራ እያደረግነው ያለው ነገር ማለት ነው። በተለያየ ስዕል ሰቡራ ላይ ራሱ blackboard ላይ ራሱ ትምህርት ቤት መቀረጽ ይቻላል፣ እንመለከታለን። ህይወት ያለውን ነገር ማለት ነው። እንስሳ ሊሆን ይችላል የምትቀርጸው፣ ደብተር ላይ የምትቀርጸው እንስሳ ሊሆን ይችላል፣ በራሪ ሊሆን ይችላል፣ የሰው ስዕል ሊሆን ይችላል። ህይወት ያለውን ነገር መሳል እንመለከታለን። ዑለማዎች ምን እንዳሉ እኔ ዝም ብዬ ከኪሴ ያወጣሁት ነገር አይደለም። ኢስላምን የተረዱ የሆኑ ዑለማዎች የሱና ዑለማዎች ምን ብለው እንዳሉ በአላህ Subhanahu Wa Ta'ala ፈቃድ አንድ ባንድ እንመለከታለን ወደፊት። ወቃለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢነል በይተ الذي فيه الصور አሉ፣ ህይወት ያለው ነገር የሚገኝበት የሆነ ቤት አሉ። ፈትሽ በይተክ ኢነል በይት አሉ፣ ማንኛውም ቤት አለዚ ያ ቤት ፊህ الصور ህይወት ያለው ነገር የሚገኝበት ህይወት ያለው ነገር ቅርጽ የሚገኝበት ቤት ላ ተድኹሉሁ الملائكة መላኢካ አይገባበትም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። መላኢካ አይገባበትም አሉ። አኽረጀሁ አልቡኻሪ ወሙስሊም፣ ኢማሙ አልቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ ማለት ነው። ይሄ ገይሩ الحفظة ይላሉ። ሐፈዛዎች ማለት ነው ላ ዩፋሪቁና አልኢንሳን፣ ሐፈዛ እኛን የሚቆጣጠሩ እኛን የሚጠባበቁ የእኛን ስራ የሚመዘግቡ መዝገብ ይዘው የሚመዘግቡ መላኢካዎች አሉ። እነሱ ሲቀሩ እነሱ ይገባሉ፣ ከኛ አይለዩምና ምንጊዜም ስለሚጽፉ ማለት ነው። አማ ሌላ መላኢካ ቤት ውስጥ አይገባም፣ ህይወት ያለው ቅርጽ ካለ ማለት ነው። አይ ይሄ ፎቶ ነው ችግር የለውም። ማን ነው ያለህ? ማን ነው ያለህ? ይሄ ችግር የለውም ለሚለው ከነብዩ ዓለይሂ ሰላቱ ወሰላም ንግግር መረጃ አምጣ፣ አምጣ መረጃ። ህይወት ያለው ነገር እስከሆነ ድረስ ሁሉም ተመሳሳይ ነው። ነብዩ መሐመድ ዓለይሂ ሰላቱ ወሰላም እቤታቸው ላይ እኮ ነው፣ እቤታቸው ሲገቡ በር ላይ አጋጣሚ በጥልፍ መልክ ማለት ነው መጋረጃ ላይ በጥልፍ መልክ ህይወት ያለው ነገር ስዕል አዩ። ተመልከት፣ በጥልፍ እኮ ነው ባለሙያ የጠለፈው በመርፌ ማለት ነው። ግን ህይወት ባለው ያለው ነገር ነው ስዕሉ ማለት ነው። ተቆጡ መልእክተኛው ዓለይሂ ሰላቱ ወሰላም፣ ፊታቸው ተቀየረ። አኢሻ ረዲየላሁ ዐንሃ ይቅርታ እስከምትጠይቅ ድረስ ማለት ያ ነገር ወርዶ እንዲቀደድ ተደርጎ ነው መልእክተኛው የገቡት ማለት ነው። ሱብሃንአላህ። ህይወት ያለው ነገር ማንም ማንም ይሁን ማንም ማንም ይሁን ይህን አቀፍ የሆነውን መልእክት ገንጥለህ ለማውጣት ይህ ሲቀርብ ብለህ ለማውጣት هات بالدليل من القرآن والسنة አምጣ ነው። ከቁርአንና ከሱና አምጣ ነው የምትባለው። نحن أمة الدليل፣ እኛ የመረጃ ኡማዎች ነን። መረጃ ነው የሚገዛን። ኢዘን ይሄ ምንድነው ይላሉ መላኢካዎች ያለመግባታቸው عقاب آخر ሌላ ቅጣት ነው አሉ። يحرم البيت الذي فيه تصاوير بركة دخول الملائكة ህይወት ያለው ነገር ቅርጽ ፎቶ ያለበት ቤት መላኢካዎች አይገቡም። መላኢካዎች ሲገቡ በረካ አለ። ያን በረካ ይከለከላል ይሄ ቤት ማለት ነው። يحرم البيت الذي فيه تصاوير بركة دخول الملائكة መላኢካዎች መግባታቸው የአላህ ደጋግ ባሪያዎች ስለሆነ በረካ ቤቱ እንዲገባ ያን ይነፈጋል ይሄ ቤት ማለት ነው። ያን ይሄ ቤት ይነፈጋል ማለት ነው። ሱብሃንአላህ በጣም ከባድ ነው። እነኚህን ሐዲሶች የተናገሩት የሆኑት ነብይ አለይሂ ሰላቱ ወሰላም በእሳቸው ላይ የአላህ ሶላትና ሰላም ይውረድ ነው። ወረሒመ አላሁ መን ቃለ ላ የንበጊ ሊልሙእሚኒ አን የኩነ ሸምዐተን ቱሐሪቁ ነፍሰሃ ሐታ ቱዲአ النور للآخرين ولكن ليكن سراجا። ቀጣዩን ንግግር የተናገራት የሆነ ሰው አላህ Subhanahu Wa Ta'ala ይዘንለት። ወረሒመ አላሁ አላህ ይዘንለት። መን ቃለ ያለን ሰው አላህ ይዘንለት። ምን ያለ? ላ የንበጊ አይገባም፣ ሊልሙእሚኒ አማኝ ለሆነ ሰው አይገባውም፣ አየኩነ ይሆን ዘንድ አይገባውም፣ ሸምዐተን ሻማ ሊሆን አይገባውም። አማኝ ሰው ሻማ ሊሆን አይገባውም። አማኝ ሰው ሻማ ታውቃላችሁ? ታውቃላችሁ? አዎ። አማኝ ሰው ሻማ ሊሆን አይገባውም። ለምን? تحرق نفسها ራሷን ዛቷን የምታቃጥል ስትሆን ያቺ ሻማዋ ማለት ነው። حتى تضيء النور للآخرين ለሌሎች ሰዎች ማለት ነው ብርሃን ለመስጠት ብላ ራሷን የምታቃጥል እንደሆነች ሻማ አማኝ ሰው መሆን የለበትም ብሎ ይችን ንግግር የተናገረ ሰው አላህ ይዘንለት ይላል። ወላኪን ነገር ግን አማኝ መሆን ያለበት ሊየኩን አማኝ መሆን ያለበት ሲራጀን ብርሃን ነው መሆን ያለበት፣ ራሱን ሳያቃጥል ለሰዎች አገልግሎት የሚሰጥ ሰዎችን የሚጠቅም የሆነ ብርሃን ነው መሆን ያለበት የሰው ልጅ አማኝ የሆነ ሰው ማለት ነው። አማኝ ሰው እንደ ሻማ መሆን የለበትም። ሻማ ራሷ ለሰው ጥቅም የምሰጠው ራሷ ሟምታ ስታልቅ ነው። እስከምታልቅ ድረስ ሟሟ ትቃጠላለች ማለት ነው። ትወድማለች፣ ትጠፋለች ማለት መጨረሻ ላይ ማለት ነው። ለሰዎች ጥቅም ብላ ራሷን ታቃጥላለች ሻማ ማለት ነው። አማኝ እንደዛ መሆን የለበትም። ለሰው ብለህ ማለት ነው ሰውን እጠቅማለሁ ብለህ ሸሪዓ ሐራም አደረገው ነገር ላይ መውደቅ የለብህም። ሰዎችን እጠቅማለሁ ብለህ ማለት ነው። ሰዎችን አስተምራለሁ ብለህ፣ ሰዎችን እገስጻለሁ ብለህ፣ ለሰዎች ኹጥባ አደርጋለሁ ብለህ፣ ሰዎችን አገለግላለሁ ብለህ ሸሪዓ ሐራም አደረገው ነገር ላይ መውደቅ የለብህም ማለት ነው። በተዘዋዋሪ መንገድ መልእክቱ ይሄ ነው። ላ የንበጊ ሊልሙእሚኒ አማኝ የሆነ ሰው አይገባውም አየኩነ ሊሆን ሸምዐተን ሻማ ሊሆን ትሐሪቁ የምታቃጥል የሆነች ነፍስሃ ዛቷን የምታቃጥል የሆነች አካሏን ታቃጥላለች። ሐታ ቱዲአ ኑረ ብርሃንን ታበራ ዘንድ ሊልአኸሪን ለሌሎች ማለት ነው። እንደዚህ መሆን የለበትም አማኝ የሆነ ሰው አለ። ወላኪን ሊየኩን ሲራጀን መብራት ነው መሆን ያለበት አማኝ ሰው። አይ ነዓም መብራት ራሱን ሳይጎዳ ወንጀል ላይ ሳይወድቅ ማለት ነው። ሰዎችን መጥቀም ነው ያለበት አማኝ ሰው እንጂ ወንጀል ላይ ወድቆ ሌሎችን መጥቀም የለበትም። ኢተቁላህ ይላል፣ አጢዑ ረሱል ይላል፣ መልእክተኛውን ታዘዙ ይላል። ይገስጻል ሰዎችን። እሱ ነዓም ካሜራ ፊት ለፊቱ ተደቅኖ ካሜራ የቀረጸው ራሱን ተመሰኩ ቢሱነት ነብይ ሰለላሁ ዐለይሂ ወሰለም ይላል። ኢተቁላህ ይላል፣ አጢዑ ረሱል ይላል፣ መልእክተኛውን ታዘዙ ይላል። ከይፍ ሐላ ወረሒመ አላሁ መን ቃለ ቀጣዩን ንግግርም የተናገረ የሆነን ሰው አላህ ይዘንለት። ፈሸሩ የብደኡ ቀጥረተን ቀጥራ ፈሸሩ የብደኡ ቀጥረተን ቀጥረተን ወኹጥወተን ኹጥወተን ثم يزداد فيعم البلاد። ይችን ንግግር የተናገራትንም ሰው አላህ ይዘንለት ይላል። ምን የምትለዋን ፈሸሩ ክፉ ነገር መጥፎ ነገር ይላል። መጥፎ ነገር ክፉ ነገር ጸያፍ ነገር የብደኡ ይጀምራል። ቀጥረተን ቀጥረተን ይኸው ጠብታ ጠብታ እንደ ጠብታ ቀጥራ ጠብታ ትንሽ በጣም ቀላል ነገር ሆኖ ይጀምራል አለ ጠብታ። አሁን የካሜራ ጉዳይ ሱብሃንአላህ አሁን በቃ ሁሉም ጋር ይሰራል። ገጠሩም ገብቷል፣ ከተማም ገብቷል። ሴት ወንዱ ማለት ነው። ሰርግ ላይ በለው፣ ሙሐደራ ላይ፣ ደርስ ላይ፣ ሐጅና ዑምራ ላይ፣ ቀብር ላይ ሳይቀር ሰዎች እየቀረጹ ነው ያሉት። በቃ ማለት ማንኛውም ቦታ ሁሉም ቦታ ላይ እንዲሸራ አደረገ ማለት ተለመደ ማለት ተሰራጨ ማለት ነው።
የሆኑ ጓደኞች ከተገናኙ ምግብ ካዘጋጁ ያ ሳይቀረጽ እነሱ አብረው ሳይቀረጹ አይታለፍም። ሰርግ ላይ ይቀረጻል፣ አደባባይ ላይ ይወጣል። ይኸው የኔ ሚስት እንዲህ ያለች ነች እወቋት ይላል፣ ቪዲዮ ይወጣል ማለት ነው። የኔ ባል እንዲህ ያለ ነው እወቁት ይባላል፣ ይለቀቃል ማለት ሚዲያ ላይ ማለት ነው። ሱብሃንአላህ። ሸር ነገር የብደኡ ማን ነው? ሽንኩርት ልገዛ የሄደ ሴት ሱቅ ማለት ነው። ቲማቲም ልገዛ የሄደ ሴት ሽንኩርትና ቲማቲም የሚሸጠው ሰው እንዳያያት፣ አጅነቢ የሆነ ሰው እንዳያያት እጇን በጓንት የሸፈነች፣ ፊቷን በኒቃብ መላ ሰውነቷን እስላማዊ በሆነ ጅልባብ የሸፈነች የሆነ ሴት እቤቷ ቁጭ ብላ ግን ዱዓቶችን መሸይኾችን የባሏ ጋር ስተኛ የምትለብሰውን ልብስ ለብሳ ትመለከታለች። ማነው ቴሌቪዥን መስኮት ላይ ትመለከታለች፣ ወንዶች ማለት ነው። ማን ነው የፈቀደልሽ ወንድ እንድትመለከች? ሱብሃንአላህ። እሱም ወንድም ሴቶችን ይመለከታል። ማን ነው የፈቀደው? አማኝ ሰው አጅነቢ ከሆነ ሴት ወይም አማኝ የሆነ ሴት አጅነቢ ከሆነ ወንድ አይናቸውን መጨፈን እንዳለባቸው ሸሪዓ የሚያስተምረው ማንኛውም ቦታ ይሁን ሸሪዓ ፈቀደው ቦታ ላይ ካልሆነ በስተቀር መጋባት የፈለጉ ሰዎች ይተያያሉ። ሸሪዓ ፈቅዶላቸዋል፣ ይተያያሉ። በሕክምና መልክ ضሩራ በሆኑ ነገሮች ላይ ወይም አጋጣሚ ሰው የለም ብሎ አንድ ሰው አጋጣሚ ሊመለከት ይችላል። ከዛ አይኑን መቆጣጠር ነው ያለበት። አሁን ግን خلاص انتهى። አቤት የኛ ኡስታዝ አይኖቹ ደስ ሲሉ ትላለች። ውጭ ብላ አፍጣ እየተመለከተች ነው። አቤት የኛ ኡስታዝ ጥርሶቹ ትላለች ማለት። ሱብሃንአላህ። መልክ የሌለው ዳዒ ቢወጣ ዳዕዋ ቢያደርግ መስኮት ማን ቴሌቪዥን መስኮት ላይ እንጃ የሚያዳምጠው ሰው መኖሩ በቃ ቅርጽ ሱራ መመልከቱ ነው። አሁን በቃ ማለት ነው እንደ ሙባህ ነገር ተደርጓል ማለት ነው። አዑዙ ቢላህ። ነጋዴዎች ሁሉ ማስታወቂያ የሚሰሩት በሴት ቅርጽ ሆነ ማለት ነው። ማስታወቂያው በቃ ይሄ انتشار ያደረገ በሽታ ማለት ነው። ከአዕዳው ኢስላም የተወሰደ ማለት ነው። እንመለከታለን ወደፊት ስለ ድራማ እንመለከታለን። ድራማን በተመለከተ ኪታብ እናያለን። በድራማ መልክ ኢስላማዊ የሆነ ቪዲዮ እየተባለ ኢስላማዊ የሆነ አዕራስ ሰርግ እየተባለ ሰዎች እንዴት እንደሚጨፍሩበት እንመለከታለን በዚያው ኪታብ ላይ በአላህ Subhanahu Wa Ta'ala ፈቃድ። ኢዘን ሸር የብደኡ ቀጥረተን ቀጥረተን ነው፣ በጠብታ መልክ ማለት ነው። በጣም ጥቂት ሆኖ ትንሽ ሆኖ ይጀምራል ሸር ነገር ማለት ነው። ቀጥራ ጠብታ ታውቃላችሁ፣ በዛ መልክ ይጀምራል። ወኹጥወተን ኹጥወተን አንድ እርምጃ አንድ እርምጃ እያለ ይጀምራል ማለት ነው። እርምጃ እርምጃ እያለ ይጀምራል ሸር ነገር ማለት ነው። አንድ እርምጃ ከዛ ሁለተኛ እርምጃ ይቀጥላል፣ ሶስት አራት እያለ ይሄዳል ማለት ነው። ثم يزداد ከዛም ያክላል ይጨምራል አለ። فيعم البلاد ሀገሩን ሁሉ ያዳርሰዋል። ሸር ሲጀምር ቀጥራ ነው፣ ጠብታ የተወሰነች ጥቂት ነገር ሆና ትጀምራለች ማለት ብቅ ትላለች ማሸሯ ማለት ነው። خطوة خطوة እርምጃ እርምጃ ማለት ነው። ከዛ ነዓም እየቀጠለ ይሄዳል ማለት ነው። እየቀጠለ ይሄዳል ማለት ነው። አይ ነዓም ثم يزداد فيعم البلاد ይችን ነገር የተናገራት ሰው አላህ Subhanahu Wa Ta'ala ይዘንለት ነው። وإني أعيذك يا أخي الكريم بالله أن تكون ممن يبذل دينه لأجل دين غيره كائنا من كان. وإني أعيذك أطبقها له يا أخي الكريم يتكبرك ونم يهوي بالله بالله أطبقها له أعيذك بالله بالله أطبقها له أن تكون كما هو نهمالته ممن يبذل دينه ዲኑን የሚለግስ ከሆነ ሰው እንዳትሆን በአላህ እጠብቅሃለሁ። ዲኑን አሳልፎ የሚሰጥ ከሆነ ሰው ማለት ነው። لأجل دين غيره ለሌላ ሰው ዲን ሲል ማለት ነው። ለሌላ ሰው ዲን ሲል የራሱን ዲን አሳልፎ የሚሰጥ ከሆነ ሰው እንዳትሆን በአላህ እጠብቅሃለሁ። የሌላ ሰው ዲን እንዲስተካከል ብለህ ያንተን ዲን እንዴት ትጥላለህ? ዲንን እንዴት ታዋርዳለህ? እንዴት ሸሪዓ ጋር ትጋጫለህ? እንዴት ሙኻለፋ ታደርጋለህ? እንዴት አላህ የከለከለውን ነገር ትዳፈራለህ? ለሌላ ሰው ዲን ብለህ ማለት ነው። ሌላን ለማስተካከል ብለህ ማለት ነው። ነብያቶች ከኑህ ጀምሮ ኢላ ነብይና ሙሐመድ عليه الصلاة والسلام ድረስ በርካታ ነብያቶች ምድር ገጽ ላይ ተልከዋል። ያለ ካሜራ ያለ ስዕል ነው ኢስላምን ያስተማሩት፣ ተውሂድን ያስተማሩት። ከህዝቦቻቸው ጋር ኃይለኛ ግጭትና ኃይለኛ ፍጭት አስተናግደዋል። ነዓም ካሜራ ስዕል የሚባል ነገር አይታወቅም። 1800 ላይ ነው የተፈጠረው ይባላል ካሜራ በፈረንጆች አቆጣጠር ማለት 1800 ላይ አሁን ቅርብ ጊዜ የመጣ ማለት ነው። ቅርብ ጊዜ የመጣ ማለት ነው።
ከዛ በፊት የነበሩ ትውልዶች ሰሃባዎች፣ ታቢዕዮች፣ አትባኡ ታቢዒን፣ ዑለማኡ ሱና፣ አኢመቱ ሰለፍ አያውቁትም። ግን أقوى منا إيمانا وعقيدة وتقوى ከኛ በጣም ጠንካራዎች ነበሩ። አላህን በመፍራት በዐቂዳቸው፣ እምነታቸው፣ በመንሃጃቸው፣ በኢማናቸው በጣም ጠንካራዎች ብርቱዎች ነበሩ። አይ ነዓም። አሁን ደግሞ በዚህ በወንጀል፣ በድራማ፣ በሙሰልሰል፣ በቪዲዮ ካልሆነ ኢስላምን አናስተምርም ብለው የፈረሙ ሰዎች ያሉ ይመስላል ሁኔታው ሲታይ ማለት ነው። ደርስ አስተምሩን አስጀምሩን ከተባለ ቀረጻ ያስፈልጋል፣ የሚቀርጽ ሰው አዘጋጅታችኋል ነው የሚለው። ቀረጻ ለኡማው እንዲደርስ ይላል። ለኡማው እንዲደርስ፣ አዎ ለኡማው እንዲደርስ ይላል። ሱብሃንአላህ አጂብ ነው። ሐራም ነገር ወሲላ ያደረገልህ ማን ነው? ሐላል ነገር እያለ ራዲዮ አለ፣ ነዓም መጽሔት፣ ጋዜጣ አለ፣ pamphlet አለ፣ ካሴት አለ፣ በብዙ ነገር ሚዲያ ላይ በብዙ ነገር በዋትስአፕ ድምጽ ማስተላለፍ ትችላለህ፣ በቴሌግራም ማስተላለፍ ትችላለህ። በተለያዩ ነገሮች የሚፈለገው ድምጽ ነው። ይሄ ሽርክ ነው፣ ይሄ ተውሂድ ነው፣ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ነገር አላህን ያስደስታል፣ ይሄ ነገር አላህን ያስቀይማል የሚለው ኡማ ጋር እንዲደርስ ነው የተፈለገው። ያንተ አይንና ያንተ ጥርስ ያንተ አፍንጫ መታየት ለሰዎች ምንድን ነው ጥቅሙ? ሸሪዓ ሐራም አደረገው። ምንድን ነው ጥቅሙ? እንዴት ነው ወሲላ ሊሆን የሚችለው? ሱብሃንአላህ። ኢስላምን የምታስተምረው በድምጽህ ነው። እና ሸር ነገር ሲጀምር ቀጥራ ቀጥራ ሆኖ ይጀምራል፣ ኹጥዋ ኹጥዋ ሆኖ ይጀምራል። ثم يزداد فيعم البلاد. نعم. وإني أعظك يا أخي الكريم بالله أن تكون ممن يبذل دينه لأجل دين غيره. የሌሎች ሰዎች ዲናቸው እንዲስተካከል ትግል ስታደርግ ማለት ነው የራስህ ዲን نعم መጠበቅ አለብህ፣ ከአላህ Subhanahu Wa Ta'ala ጋር እንዳትጋጭ ማለት ነው። የነብዩ عليه الصلاة والسلام ሸሪዓ እንዳትኸልፍ ማለት ነው። كائنا من كان የፈለገው ነገር ይሁን፣ ለማንም ሰው ዲን ብለህ፣ ለማንም እምነት ብለህ፣ ሌሎች ሰዎች እንዲስተካከሉ ብለህ ራስህን ዲንህን ማጣት የለብህም። فإن القرآن العظيم والسنة المطهرة هما المرجع عند الاختلاف والتنازع في أي أمر من الأمور. فإن القرآن العظيم የተከበረው የአላህ Subhanahu Wa Ta'ala ቃል والسنة المطهرة ንጹህ የሆነው ነብያዊ ሱና هما ሁለቱ المرجع መመለሻችን ዋቢዎቻችን እነሱ ናቸው። عند الاختلاف ሰዎች አለመግባባት ሲፈጠርባቸውና والتنازع ጭቅጭቅ ንትርክ ሲፈጠር ማለት في أي أمر من الأمور ከማንኛውም ነገር በአንድ ጉዳይ ላይ አለመግባባት ሲከሰት ማለት ነው። ጭቅጭቅ ንትርክ ሲፈጠር መመለሻችን እኛ መርጂዓችን ዋቢያችን ቁርአንና ሱና ብቻ ነው። ሌላ ምንም የለንም። በቃ ሌላ ምንም ነገር የለንም። እገሌ ዓሊም እንዲህ ብሏል፣ نعم ከቁርአን ጋር የሚገጥም ከሆነ نعم እንቀበለዋለን። አሊያ የአንድ ዓሊም ንግግር መረጃ ሊሆን አይችልም። በፍጹም በፍጹም። አይ نعم فعل العالم የአንድ ዓሊም ንግግር لا تقوم به الحجة። ይሄን አስምሩበት፣ ወደፊት እናያለን። የአንድ ዓሊም ንግግር፣ የአንድ ዳዒ ንግግር፣ የአንድ ኡስታዝ ንግግር ተግባሩ መረጃ ሊሆን አይችልም። በፍጹም መረጃ ሊሆን አይችልም። መረጃ ነው ብለህ አትመንበት። ሱብሃንአላህ። ለዚህ ነው ወደ ቁርአንና ወደ ሐዲስ ብንመለስ ኑሮ አላዋቂ የሆኑ ሰዎች እጃቸውን ባያስገቡ ኑሮ ጭቅጭቅ ባልበዛ ነበር። ለዚህ ነው بعض أهل العلم ይላሉ لو سكت أهل الجهل لقل الخلاف في الدين ይላሉ። لو سكت أهل الجهل አላዋቂ የሆኑ ሰዎች አፋቸውን ቢዘጉ ዝም ቢሉ ኑሮ لقل الخلاف في الدين በዲን ላይ ያለ ንትርክ ቁጥሩ በቀነሰ ነበር ይላሉ። ያም አፉን ይከፍታል፣ ያም አፉን ይከፍታል። نعم ኺላፉ ተለጠጠ፣ ሰፋ። ወጣቱ ግራ ተጋባው፣ ወደ ምን መሄድ እንዳለበት ግራ ተጋባው ወጣቱ ማለት ነው። ይሄ ነው ኢዘን ቁርአንና ሱና እኛ መርጂዖቻችን ዋቢዎቻችን የምንመለስባቸው እንደ الاختلافና والتنازع في أي أمر من الأمور በማንኛውም ነገር ንትርክ ሲፈጠር መመለስ ያለብን ወደ ዑለማ ወደ አንድ ዓሊም ተግባርና ንግግር አይደለም። አላህ የሚለን ወደ እንመለከታለን። قال الله عز وجل فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። ቅድም መግቢያው ላይ ያየነው ማለት ነው።
በአንዳች ነገር አለመግባባት ከተከሰተባችሁ ያን አለመግባባት የተፈጠረበትን ጉዳይ ወደ አላህና ወደ መልእክተኛው መልሱት ነው የሚለው አላህ ዐዘ ወጀል። ይሄ ነው በቃ። በአላህና በመጨረሻው ዓለም የምታምኑ ከሆነ ይሄን አድርጉ እያለ ነው አላህ። ይሄን የማያደርግ ሰው በአላህና በመጨረሻው ዓለም አላመንም ማለት አለቀ። ሸርጥያ ነው። إن كنتم የሸርጥያ ነው ከሆናችሁ እያለ ያለው። እንግዲህ ዓሊም እንዲህ ብሏል። አይ መስአላው ኺላፍ ያለበት ነው። ላ ይሄን ማን ያለ ማን ነው መረጃ ነው ያለ? ይሄን ወደ ቁርአንና ወደ ሐዲስ መልስ ነው። አይ ኺላፍ ካለ አንተም ደስ ያለህን ይዘክድ፣ እኔም ደስ ያለኝን ልከተል። ይሄን ማን ያለ ማን ያስተማረህ? አላህ Subhanahu Wa Ta'ala እያለን ያለው ጉዳዩን ለቁርአንና ለሱና ስጡት፣ ቁርአንና ሱና ይዳኛችሁ ነው እያለ ያለው። ወቃለ ተዓላ በቀጣዩም አላህ ዐዘ ወጀል እንዲህ ብሏል፣ ወማ እኽተለፍቱም ፊህ ሚን ሸይን ፈሑክሙሁ ኢለላህ ይላል። ወማ እኽተለፍቱም እናንተ የተለያያችሁበት ነገር ሁሉ ይላል። ወማ እኽተለፍቱም ፊህ የተለያያችሁበት ነገር ሁሉ ሚን ሸይን ማንኛውም ነገር ማለት የተለያያችሁበት ነገር ሁሉ ፈሑክሙሁ ያ የተለያያችሁበት ነገር ፍርዱ ኢለላህ ወደ አላህ ብቻ ነው። ለአላህ የተተወ ነው። አላህ ነው የሚፈርደው። አላህ ነው የሚዳኘው። ለዛ ለተነታረካችሁበት ጉዳይ ፍርዱን ከአላህ ፈልጉ ነው። ከቁርአንና ከሱና ፈልጉ ነው። ከቁርአን ለአላህ የተተወ ነው ማለት ከቁርአንና ከሱና ፍርዱን ፈልጉ፣ ቁርአንና ሱና ይዳኛችሁ ነው የሚለው ሱረቱ ሹራ ላይ ማለት ነው። ወማ እኽተለፍቱም ፊህ ሚን ሸይእን እያልን ያለው በቃ በማንኛውም ነገር ብትጨቃጨቁ ብትለያዩ የዛ ነገር ፍርዱ ኢለላህ ወደ አላህ ብቻ ነው ይላል። ለአላህ የተተወ ነው። ቁርአን ይዳኛችሁ እያለ ነው አላህ Subhanahu Wa Ta'ala። ወቃለ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛውን በቀጣዩ ሐዲሳቸው ምን ብለዋል? ኢኒ እኔ አሉ ኡቲቱ ልቁርአነ ቁርአንን ተሰጥቻለሁ፣ ቁርአንን አላህ በእኔ ላይ አውርዶልኛል አሉ። ወሚስለሁ መዐሁ ከቁርአኑ ጋር ተመሳሳይ የሆነ ነገር እንዲሁ አላህ ሰጥቶኛል አሉ። ማን? ሐዲሳቸው ማለት ነው። ሐዲሳቸው ረዋሁ ኢማሙ አሕመድ፣ ኢማሙ አሕመድ የዘገቡት ማለት ነው። ምን ማለት ነው? እስኪ ይሄንን እንመልከት አንድ ላይ ማለት ነው። ነብዩ ዐለይሂ ሰላቱ ወሰላም ቁርአን በእኔ ላይ ቁርአን ወርዷል አሉ። ጠይብ ተጨማሪ ወሚስለሁ መዐሁ ተሰጥቻለሁኝ ብለው ሲሉ ምንድነው የተሰጡት ነገር? هذا المثل ومثله የሚለው هو السنة الشريفة بشعابها جميعا القول والفعل والتقرير የነብዩ ዐለይሂ ሰላቱ ወሰላም ሱና ነው። ቁርአን ተሰጥቻለሁ ወሚስለሁ መዐሁ የሚለው ኡቲቱ القرآن ومثله معه የሚለው مثل የሚለው ምንድነው? هو السنة الشريفة የተከበረው የሆነው የነብዩ ዐለይሂ ሰላቱ ወሰላም ሱና ማለት ነው። ሱና ወህይ ነው። አላህ Subhanahu Wa Ta'ala ከሰማይ ለነብዩ ዐለይሂ ሰላቱ ወሰላም ያወረደላቸው ነው። ትክክለኛ ነብያዊ ሱና ወህይ ነው። ግን በጅብሪል አማካኝነት አይደለም የመጣው። መልእክተኛው ዐለይሂ ሰላቱ ወሰላም የሚናገሩት በአጠቃላይ ወህይ ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። በልብ ወለዳቸው የሚናገሩ ነብይ አይደለም፣ ወህይ ነው። ሱናቸው ትክክለኛ የሆነ ሱናቸው ወህይ ነው። ሁክሙ ወደ አላህ ነው ብሎ ማለት ወማ እኽተለፍቱም ፊህ ሚን ሸይእን ፈሑክሙ ኢለላህ ፍርዱ ያ የተለያያችሁበት ነገር ፍርዱ ወደ አላህ ብቻ ነው ማለት ወደ አላህና ወደ ቁርአንና ወደ ነብዩ ዐለይሂ ሰላቱ ወሰላም ሱና ማለት ነው። ለምን ሱናቸው ወህይ ነውና። ቢሹዓቢሃ ጀሚዓን የነብዩ ዐለይሂ ሰላቱ ወሰላም ሱና በአጠቃላይ ቅርንጫፉ ሁሉ ይላል። ሹዓብ አለው ሱና ምን አልቀውሊ በደል ነው። هذا المثل السنة الشريفة بشعابها جميعا القول والفعل والتقرير بدل ነው ሹዓብ ለሚለው ማለት ነው። በአጠቃላይ የነብዩ ዐለይሂ ሰላቱ ወሰላም ሱና ሹዓብ አለው፣ ቅርንጫፍ አለው፣ branch ቀንዘል አለው። አልቀውሊ ንግግራቸው፣ ወልፊዕሊ ተግባራቸው፣ ወተቅሪሪ በጊዜያቸው ሌላ ሰው ሲፈጽሙ ታይተው በዝምታ ያሳለፉት ነገር ዝም ያሉት ነገር ማለት ተቅሪር አጸደቁት ማለት ሱና ነው። ይሄን ነው ነብዩ ዐለይሂ ሰላቱ ወሰላም ተሰጥቻለሁ እያሉ ያሉት ማለት ነው። አይናም ተሰጥቻለሁ ያሉት ይሄንን ነው። ይሄ ደግሞ አንድ መስአላ ላይ አለመግባባት ሲፈጠር ያን ነገር ወደ ቁርአንና ወደ ሱና መመለስ እንዲሁም በዛ ነገር ላይ ምላሽ መስጠት ማለት ነው በመረጃ ለይሰ ዒልመን ሙኽተራዕን ወለይሰ ዒልመን ጀዲደን፣ አዲስ የተፈጠረ ነገር አይደለም። አዲስ መጤ አይደለም። አዲስ የተፈጠረ አዲስ መጤ ነገር አይደለም። ይህን ማወቅ አለብን። አዲስ የተከሰተ ነገር አይደለም። ሰሐባዎች አንድ ሰሐባ በሆነ ነገር ላይ ከተሳሳተ ረድ ያደርጉ ነበር፣ ምላሽ ይሰጡ ነበር። እንደ ምሳሌ ብንመለከት አኢሻ ረዲየላሁ ዐንሃ አብዱላህ እብኑ ዐምር እብኑ አልዓስ የተባለ ሰሐቢይ የሆነ ነገር መልእክት እንዳስተላለፈ ደረሳት። የእሙሩ ኒሳአ ኢዛ እግተሰልነ አን የንቁድነ ሩኡሰሁነ፣ ሴቶች ማንኛውም ሴት ገላዋን ስትታጠብ ጸጉራቸውን ጉንጉናቸውን መፍታት አለባቸው ብሎ ይናገር ነበር። ይሄ ሰሐቢይ ማለት ነው። አብዱላህ እብኑ ዐምር እብኑ አልዓስ የተባለው ማለት ነው። ሱብሃንአላህ። የእሙሩ ኒሳእ ኢዛ እግተሰልነ አን የንቁድነ ሩኡሰሁነ፣ ራሳቸውን ጸጉራቸውን ጉንጉኑን መፍታት እንዳለባቸው፣ ጸጉራቸውን ጎንጉነው ከሆነ መፍታት እንዳለባቸው ገላቸውን ሲታጠቡ ማለት ነው። ይሄ ደረሳት አኢሻ ረዲየላሁ ዐንሃ። አይ በቃ ሐሳቡ ነው የራሱ ግንዛቤው ነው ተውት አላለች። ምን አለች? ያ ዐጀበን ሊብኒ ዐምርን አለች። የእብኑ ዐምር ልጅ ጉዳይ ማነው የዐምር ልጅ ጉዳይ በጣም ይገርማል አለች። هذا يأمر النساء إذا اغتسلن أن ينقضن رؤوسهن፣ ይሄ ሴቶችን ያዛቸዋል ገላቸውን ሲታጠቡ ጸጉራቸውን መፍታት እንዳለባቸው ያዛቸዋል አለች። አፈላ የእሙሩሁነ አን የሕሊቅነ ሩኡሰሁነ፣ በጣም ከባድ ረድ ነው ተመልከት። አያዛቸውምን ሴቶች ጸጉራቸውን ሙሉ ሙሉ እንዲላጩ በመላጭ አያዛቸውምን አለች። በጣም ከባድ የሆነ መልስ ነው። ሱብሃንአላህ። ይኸው አኢሻ ከአኢሻ አንደበት ነው የወጣው። አፈላ የእሙሩሁነ አን የሕሊቅነ ሩኡሰሁነ፣ ጸጉራቸውን እንዲላጩ አያዛቸውን ባንድ ፊቱን ገላቸውን በታጠቡ ቁጥር ጉንጉናቸውን መፍታት አለባቸው ብሎ ከማዘዝ ጸጉራቸውን ተላጩ ብሎ አያዛቸውም። ሴት ደግሞ ጸጉራቸውን መላጨት ሐራም ነው፣ ከባድ ረድ ነው። አይ ናም ሰሐባዎች አንድ ሰው ሲሳሳት አይቶ ዝም አይሉ። ለምንድን ነው እንዳለ ርዕስ የምታነሱት? ተው ሁሉም ባለበት ይቀጥል። አማኝ ሰው ይሄን አይልም። ለምን ጭቅጭቅ ካለ ወደ ቁርአንና ወደ ሱና መልሱ እየተባለ ነው። መልሱት ነው የተባልከው እንጂ ያለው መለስ ደግሞ የግድ ረድ ማድረግ አለብህ ማለት ነው። በመረጃ ምላሽ መስጠት አለብህ ማለት ነው። ከዛ አይሻ ምን አለች? እኔ ነብዩ አለይሂ ሰላቱ ወሰላም ጋር ገላ እንታጠብ ነበረ ሚን ኢናኢን ዋሂድን ከአንድ ዕቃ አለች እንታጠብ ነበር ገላችን አለች። መልእክተኛው እያዩኝ ማለቷ ነው። ወላ አዚዱ ዐላ አን ኡፍሪገ ዐላ ረእሲ ሰላሰ ኢፍራጋትን፣ ሶስት ጊዜ ብቻ ነበረ በራሴ ላይ ውሃ የምጨምረው አለች። አላሁ አክበር። አየው ሶስት ጊዜ ብቻ ነበረ በራሴ ላይ ውሃ የምጨምረው ገላያን ስታጠብ አለች። አለቀ በቃ። ይሄ ጉዳዩን ወደ መልእክተኛው መለሰችው ማለት ነው። መልእክተኛው ኢቅራር እያዩዋት ነውና ማለት ነው። ኢቅራር እያደረጉ ነው። ለምን የነብዩ አለይሂ ሰላቱ ወሰላም ሱና ሲባል ቀውላቸው፣ ንግግራቸው፣ ተግባራቸውና ተቅሪራቸው ስለሆነ ማለት ነው። በአይኗ እያዩ አንድ ዕቃ ላይ ነው እየታጠብን። መልእክተኛው ከአንድ አቅጣጫ እሷ ከአንድ አቅጣጫ ሆነው ነዓም እየዘገኑ ይታጠቡ ነበረ። ሶስት ጊዜ ብቻ ነበረ ፀጉር ላይ ውሃ የምጨምረው አለች። ይሄ ኢማሙ ሙስሊም የዘገቡት ሐዲስ ማለት ነው። ወደፊት በዛው ኪታብ ላይ እናያለን ይመጣል። እና በአንድ ነገር ላይ ሰዎች አለመግባባት ሲፈጠርባቸው ወደ ቁርአንና ወደ ሱና ጉዳዩን መመለስ አለባቸው። ነዓም ይሄ የሙስሊሙን አንድነት መሰነጣጠቅ አይደለም፣ ሙስሊሙ አንድ እንዲሆን የሚያደርግ ነገር እንጂ ማለት ነው። ሙስሊሙ አንድ እንዲሆን የሚያደርግ ነገር ነው ማለት ነው። لا جرم أن الله عز وجل ألزم المؤمنين باتباع سنة الرسول صلى الله عليه وسلم። لا جرم የሚለው ማለት ነው ቃል أي لا شك ማለት ነው። ምንም አያጠራጥርም ማለት ነው። لا جرم ምንም አያጠራጥርም ይላል። أن الله عز وجل አላህ سبحانه وتعالى ألزم المؤمنين አማኞች ላይ ማለት ነው። አማኞችን እንዳስገደዳቸው አማኞች ላይ አደራ እንደጣለ ማለት ነው። ምንም አያጠራጥርም። ኢልዛም አድርጓል፣ አስገድዷል ማለት ነው አላሁ سبحانه وتعالى። አይ نعم አላህ سبحانه وتعالى አማኞች ላይ ግዴታ ማለት ነው እንደጣለባቸው አደራ እንደጣለባቸው ምንም አያጠራጥርም። لا جرم أي لا شك ማለት ነው። أن الله عز وجل ألزم እንዳስገደደ ማለት المؤمنين አማኞች باتباع سنة الرسول صلى الله عليه وسلم የመልእክተኛውን عليه الصلاة والسلام ሱና ይከተሉ ዘንድ አላህ ግዴታ እንዳደረገ ምንም አያጠራጥርም ማለት ነው። قال الله تعالى በቀጣዩ አላህ እንዲህ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا. الله سبحانه وتعالى يقول በቀጣዩ ቃሉ እንዲህ ይላል፣ وما كان لمؤمن ለወንድ አማኝ አይገባውም አለ። ወንድ የሆነ አማኝ ኢትዮጵያዊ አላለም፣ ሳዑዳዊ አላለ፣ የፈለገው ይሁን የትም ዓለም ላይ የሚገኝ አማኝ ነው ያለው። የፈለገው ቋንቋ ይናገር፣ የፈለገው ቀለም ይኑረው፣ ሀብታም ድሃ የለም። ወንድ አማኝና ወላ ሙእሚነትን ሴት አማኝ አይገባቸውም አለ አላህ Subhanahu Wa Ta'ala። ኢዛ ቀደ አላሁ ወረሱሉሁ አላህና መልእክተኛው በአንድ ነገር ላይ አምራን ውሳኔ በወሰኑ ጊዜ ይላል። ኢዛ ቀደ አላሁ አላህ በወሰነ ጊዜና ወረሱሉሁ መልእክተኛውን በወሰኑ ጊዜ አምረን አንድ ነገር ማለት ነው። በአንድ ነገር ላይ አንድ ጉዳይ አላህና መልእክተኛው በወሰኑ ጊዜ አየኩነ ለሁሙል ኺያረቱ አላሁ አክበር ምርጫ ሊኖራቸው ወንድ አማኞችና ሴት አማኞች በፍጹም ተገቢያቸው አይደለም ይላል አላህ ዐዘ ወጀል። አይገባቸውም አማኞች ይሄን አያደርጉም ይላል አላህ። አላህ ከወሰነ ነዓም አሚን ብለህ መቀበል ነው ያለብህ። መልእክተኛው በአንድ ነገር ላይ ውሳኔ ከወሰኑ አሚን ብለን ነው መቀበል ያለብን ማለት ይሄ የአማኞች ባህሪ ነው ማለት ነው። የአማኞች መገለጫ ነው ማለት ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة ምርጫ ሊኖራቸው በፍጹም አይገባቸውም ይላል። من أمرهم ከነገሮቻቸው ማለት ነው። ነዓም ከመቀበል ውጭ ሌላ ምርጫ ሊኖራቸው አይገባቸውም ይላል። አለቀ በቃ። ኺየራ የለህም፣ ምርጫ የለህም። በደስታ ተቀበለው ማለት ነው። አንተ መምረጥ አትችልም። አይ ይሄ እንደዚህ ነው ይሄ ማለት አላህ ውሳኔ ከወሰነ መልእክተኛው ውሳኔ ከወሰኑ አሚን ብለው ነው የሚቀበሉት ወንድ አማኞችና ሴት አማኞች ይላል አላሁ ዐዘ ወጀል። ይሄ የአላህ ንግግር ነው። ምን ታደርገዋለህ? ስለዚህ ያን ጭቅጭቅ የተፈጠረበትን ነገር ለቁርአንና ለሱና ስጥ። አላህና መልእክተኛ ወደ ወሰኑት ውሳኔ ግባ ነው፣ ተመለስ ነው፣ ዳኝነቱን ለሱ አስረክብ ነው። ወመን يعص الله የአላህን ትእዛዝ የጣሰ አላህን ያመጸ ወረሱለሁ የመልእክተኛውን ትእዛዝ የጣሰ ፈቀድ ضل በእርግጥ ተሳስቷል፣ ضلالا ሙቢና ግልጽ የሆነን ስህተት ተሳስቷል ይላል አላሁ Subhanahu Wa Ta'ala ሱረቱል አሕዛብ ላይ ማለት ነው። ፈቀጠዐ Subhanahu Wa Ta'ala አላህ ዐዘ ወጀለ ቁርጥ አደረገው ይላል። አላህ ቆርጦታል። ምንድነው አላህ የቆረጠው? ፈቀጠዐ አላሁ Subhanahu Wa Ta'ala አተኽይራ ምርጫ የሚባለውን ነገር አላህ ቆረጠው ይላል። አተኽይር ምርጫን አላህ ቁርጥ አደረገው ማለት ነው። ፈቀጠ አላሁ Subhanahu Wa Ta'ala አተኽይራ بعد أمره وأمر رسوله አላህ አንድ ውሳኔ ካስተላለፈና መልእክተኛው عليه الصلاة والسلام አንድ ውሳኔ ካስተላለፉ በኋላ ወንድ አማኞችና ሴት አማኞች ምርጫ እንደሌላቸው አላህ ቆረጠው። በቃ ቀጥዓ አማራጭ የለህም ማለት ነው። ለመመሪያው እጅ መስጠት ነው ያለብህ ማለት ነው። فقطع سبحانه وتعالى التخيير بعد أمره وأمر رسوله فليس لمؤمن ወንድ ለሆነ አማኝ አይገባውም ተገቢው አይደለም أن يختار شيئا አንዳች ነገርን ሊመርጥ ማለት ነው بعد أمره صلى الله عليه وسلم መልእክተኛው عليه الصلاة والسلام ከወሰኑ መልእክት ካስተላለፉ በኋላ ማለት ነው። ምንም አማራጭ የለም። በምንለያይበት ነገር ላይ መልእክተኛው ምን አይነት ውሳኔ አስተላልፈዋል ወደፊት እንመለከታለን። ይሄ አንዱ የተለያየንበት ጉዳይ ማለት ነው። በዲናችን ላይ ንትርክ የሌለባቸው መስአላዎች የሉም ማለት ይቻላል። ፊቅህን በተመለከተ ማለት ነው። አሼክ ኢብኑ ዑሰይሚን ወደፊት እንደሚሉት እናያለን። ኺላፍ ያለበትን ነገር ኢንካር ማድረግ የለብንም ብለን ካል ይላሉ ለذهب الدين كله ይላሉ። ዲናችን በአጠቃላይ ጥርግርግ ብሎ በጠፋ ነበረ ይላሉ። አይ ይሄ ኺላፍ አለበት ዝም በል ከተባለ አደጋ ነው ወላሂ። ለذهب الدين كله ይላሉ። አንተም ከስሜት ጋር የሚሄደውን ትከተላለህ፣ ያኛውን ከስሜቱ ጋር የሚሄደውን ይከተላል። ለምሳሌ ታሪከ ሶላት ካፊር አይደለም የሚሉ ሰዎች አሉ። ካፊር ነው የሚሉ አሉ። አንተም ዝም በል ያም ዝም ይበል ተባለ። በቃ ሶላት ውስጥ ከገባን በኋላ ይሄ ሶላትን ያበላሻል የሚሉ አሉ። ሌሎቹ ደግሞ ያንኑ ነገር አያበላሽም ይላሉ። አንድ ከፊሎቹ ይሄ ውዱእ ያጠፋል ይላሉ። ሌሎቹ ይሄ ውዱእ አያጠፋም ይላሉ። ከፊሎቹ በዚህ መልክ ኒካህ ትክክል ነው ይላሉ። ከፊሎቹ አይ ኒካሁ ባጢል ነው ይላሉ። አለቀ በቃ خلاص።
ዑለማዎች የተለያዩበትን ጉዳይ ከፊሉ ሙዚቃ ሐላል ነው ይላል፣ ሌሎቹ ሐራም ነው ይላሉ። ከፊሎቹ ለወንድ ልጅ ጺም መላጨት፣ ሱሪ መገተት ሐራም ነው ይላሉ፣ ከፊሉ አይደለም ይላል። ከፊሎቹ በሴት ልጅ ላይ ፊቷን መሸፈን መዳፏን መሸፈን ግዴታ አይደለም ይላል፣ ሌላው ግዴታ ነው ይላል። ኺላፍ ያለበት ነገር ዝም በል ከተባለ፣ ሁሉም ደስ ባለበት ይጓዝ ከተባለ ለذهب الدين كله ዲናችን በአጠቃላይ ጥርግርግ ብሎ በጠፋ ነበረ ይላል። ሱብሃንአላህ። ለምን አሉ? እያንዳንዱ መስአላ ኺላፍ የሌለበት ነገር አታገኝምና። ከዋናው ከሶላት ጀምሮ من أركان الإسلام ትልቅ ደረጃ ያለው ሶላት ነው። ከሸሃደትን ቀጥሎ ከዛ ጀምሮ ከራሱ ከሶላት ጀምሮ ማለት ነው ኺላፍ አለ። መረጃ ትተህ ሶላት ስንሰግድ ከፊሉ ፋቲሃ የሌለበት ፋቲሃ ያልተቀራበት ሶላት አላህ አይቀበለውም ይላሉ ሐዲስ ይዘው፣ ከፊሉ ደግሞ ችግር የለውም ማለት ነው። ሱብሃንአላህ። ኺላፍ ያለበትን ርዕስ አታንሱ ዝም በሉ ከተባለ ዲናችን ሙሉ በሙሉ ይጠፋል አሉ ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ። ኢዘን አላህ ውሳኔ ከወሰነ፣ መልእክተኛው ዓለይሂ ሰላቱ ወሰላም ውሳኔ ከወሰኑ ናም እጅ ስጥ ነው በቃ። ፈቀጠዐ ሱብሓነሁ ወተዓላ አተኽይራ ምርጫን ቆርጧል። በዕደ አምሪሂ አላህ ካዘዘ በኋላና ወአምሪ ረሱሊሂ ሰለላሁ ዐለይሂ ወሰለም መልእክተኛው ከወሰኑ በኋላ ካዘዙ በኋላ ፈለይሰ ሊሙእሚኒን አማኝ ለሆነ ወንድ ተገቢው አይደለም ነዓም አን የኽታረ ሸይአን አንዳች ነገር መምረጡ ማለት ነው። በዕደ አምሪሂ ሰለላሁ ዐለይሂ ወሰለም መልእክተኛው ካዘዙ በኋላ ማለት ነው። በል ኢዛ አመረ መልእክተኛው ዐለይሂ ሰላቱ ወሰላም ካዘዙ እንደውም መልእክተኛው ካዘዙ አለ ፈአምሩሁ ሐትሙን ትእዛዛቸው ምንድነው? ሐትሙን ዋጅቡን ግዴታ ነው። በቃ ግዴታ ነው። አይንህን የምታሽበት ነገር አይደለም። ተው እባክህ፣ እኔ መጨናነቅ አልፈልግም፣ አታጨናንቀኝ። ዲናችን ዩስር ነው፣ ገር ነው፣ ዲናችን ሰፊ ነው እያልክ መጮህ አትችልም ማለት ነው። በል ኢዛ አመረ ፈአምሩሁ ሐትሙን ግዴታ ነው። ያ ነገር ግዴታ አለመሆኑን በመረጃ እሳቸው በተናገሩት ነገር ነው የምታወጣው ማለት አምጣ መረጃ ነው። በአንተ ስሜት አይደለም፣ በአንድ ዓሊም ንግግር አይደለም። አበደን አበደን። ይሄ ነው። ይሄንን ማወቅ አለብን ሁላችንም ማለት ነው። ወኢነማ الخيرة ምርጫ ያለው في قول غيره ከመልእክተኛው عليه الصلاة والسلام ውጭ ያለ ሰው ሲናገር በሱ ንግግር ላይ ምርጫ አለ። አንድ ዓሊም ምሳሌ በካሜራ መቀረጽ ይቻላል አለ። ምሳሌ ደርስን በተመለከተ የዚህ ዓሊም ንግግሩ ሙልዚም አይደለም ላንተ። መረጃ አለ ወይ ነው። መረጃ ካለው መረጃው ነው ሙልዚም የሚያደርግ፣ የነብዩ عليه الصلاة ንግግር ነው የሚያስገድድህ ማለት ነው። ዓሊሙ ያን መልእክተኛው የተናገሩትን ማስተላለፍ እንጂ የሱ ንግግር መረጃ ከሌለው ሙልዚም አይደለም ለኛ። ምርጫ ያለን ከነብዩ عليه الصلاة والسلام ንግግር ከሳቸው ውጭ ያለ ሰው ሲናገር በዛ ንግግር ላይ ምርጫ አለን። ወኢነማ الخيرة في قول غيره عليه الصلاة والسلام إذا خفي أمره أي نعم ጉዳዩ ማለት ነው ድብቅ ስውር ከሆነ ማለት አንድ ዓሊም ተናገረ ግልጽ አልሆነልህም፣ መረጃው ግልጽ አልሆነልህም ማለት ነው። እዛ ቦታ ላይ ነዓም ምን አለህ ማለት ነው ኸይራ ይኖራል፣ ምርጫ ይኖራል ማለት ነው። وكان ذلك الغير ያ ከመልእክተኛው عليه الصلاة والسلام ውጭ ያለው ደግሞ ከሆነ من أهل العلم به نعم የእውቀት ባለቤት ነው። وبسنته መልእክተኛውን عليه الصلاة والسلام ጠንቅቆ ያውቃል። መልእክተኛውን عليه الصلاة والسلام ሱና ያውቃል። ሱናን በደንብ የተማረ ነው ማለት ነው። من أهل العلم ነው የእውቀት ባለቤት ነው ማለት ነው። ኢስላምን በሰለፎች አረዳድ የተረዳ ነው ማለት ነው። ነገር ግን የተናገረው ንግግሩ ተደበቀብህ ማለት ነው። إذا خفي أمره ጉዳዩ ተደበቀብህ፣ እዛ ዓሊም ላይ ንግግር ላይ ምርጫ ይኖራል። ምርጫ አለ። ሙልዚም አይደለም። ግዴታ የሚሆንብህ የመልእክተኛው عليه الصلاة والسلام ንግግር ነው። አላህ ያለው እኮ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የመልእክተኛውን ጉዳይ የሚቃረኑ ሰዎች ናቸው ይጠንቀቁ፣ አሳማሚ የሆነ ቅጣትና ፈተና እንዳያገኛቸው ያለው ማለት ነው። የእያንዳንዱ ዓሊም ቅድም መግቢያው ላይ እንዳየነው የእያንዳንዱ ዓሊም ተግባሩ ንግግሩ ሙልዚም አይደለም ለኛ፣ አስገዳጅ አይደለም። መረጃው የሚናገረው መረጃው የሚያስገድደን። የማታውቁ ከሆናችሁ ወደ እውቀት ባለቤቶች ጉዳዩን መልሱት ያለውም አላህ እነሱ ቁርአንና ሱናን ስለሚረዱት ነው። እኛ ስለማናውቅ ስለሚረዱት ይሄ መረጃ እንደዚህ ነው ብለው ስለሚነግሩን ማለት ነው። አንዳንዶቹ ሰዎች ሱብሃንአላህ ዝም ብሎ በቃ በጭፍን ማለት ነው ያለበትን አቋም የኢስላም አካል ለማድረግ ሐራም የሆነ ነገር ሐላል ለማድረግ ማለት ነው ያለ እውቀት ይናገራል። ሲናገር ላ የንቀጢዑ ሲናገር ማለት ነው ምንጊዜም ይናገር ይለፈልፋል። ሱብሃንአላህ يتكلم كثيرا لا يجف له ريق ولا يكاد يتوقف عن الكلام ويغضب غضبا شديدا። ባጢል ላይ እያለ መረጃ በሌለው ነገር ላይ እያለ ማለት ነው በብዛት ይናገራል። ምራቁ የሚደርቅበት ጊዜ የለውም። ምራቁ ሳይደርቅ ማለት ነው ይናገራል ረጅም ጊዜ። የሚከልፈውም ሰው ካለ ይቃወማል። ለምን ረድ ታደርጋላችሁ? ለምን ትፈረካክሱናላችሁ? ለምን ትሰነጣጥቁናላችሁ? ኧረ ተው እባካችሁ እያለ ይላል። ላ ወላሂ እኛ ማለት ነው አይናም እንዳለውን መረጃ ይዞ በተሳሳቱ ሰዎች ላይ ምላሽ መስጠትን ይሄንን ለማጥፋት የሚታገል ሰው ካለ ማለት ነው فمن رام أن يطفئ نور هذا فقد ضل وأضل وشقي وأشقى ነው የምንለው። ተሳስቶ ኡማውን እያሳሳተ ያለ ለራሱ ሸቂይ ሆኖ እድለቢስ ሆኖ ኡማውን እድለቢስ እያደረገ ያለ ሰው ነው የምንለው። በሙኻሊፎች ላይ በማንኛውም ነገር ላይ መረጃ ይዘህ ረድ ታደርጋለህ። ይሄ የሰሃባዎቻችን አቋም ነው፣ የታቢዒዎች አቋም ነው፣ የአትባዕ ታቢዒን የሰለፎች አቋም ነው። አንዱ ባንዱ ረድ ያደርጋል። መረጃ ይዞ መረጃ ባለው ነገር ማለት ነው። መረጃ በሌለው እጅቲሃድ የሚያስተናግዱ ነጥቦች እንመለከታለን። አፍህን መዝጋት እንዳለብህ መናገር እንደማትችል ወደፊት እናያለን። መረጃ ባለው ነገር ላይ ግን ኺላፍ ያሉ መስአላዎች ላይ ረድ ታደርጋለህ። እንዳለው ነገር لا ينقطع من هذه الأمة ما بقي الليل والنهار ሌት ቀን እስካለ ድረስ የሚቋረጥ አይደለም። إلى قيام الساعة ይቀጥላል። إلى قيام الساعة ይቀጥላል። በሙኻሊፎች ላይ ረድ ታደርጋለህ። ይሄ የሰለፎቻችን አቋም ነው። وحدة الصف ይልሃል፣ مطلوبة ይልሃል፣ وإن اختلفت الكلمة ይልሃል። አይ ሐሳባችን ቢለያይም ባካሄድ ብንለያይም ሰልፋችን አንድ መሆን አለበት ይልሃል። ላ ይኸው አላህ መልሱ የምትወዛገቡበትን ወደ ቁርአንና ወደ ሱና መልሱ። ያን ጊዜ አለመግባባት የተፈጠረበት ነገር ወደ ቁርአንና ወደ ሱና ስንመልሰው ናም ላንግባባ እንችላለን እኮ። ናም ይቀጥል፣ ተፈረካከስ፣ እንደ ተሰነጣጠቀ ይኑር፣ አይመለከትንም። እኛ ወደ ቁርአንና ወደ ሱና መልሱ እያለ ነው አላህ። አላህ የሚፈራ ሰው ወደ ቁርአንና ወደ ሱና ይመልሳል። እምቢ ያለ ደግሞ በዛ ይቀጥላል። ኡማው ተሰነጣጠቀ ማለት ነው። ተቻቻሉ፣ ሁሉም በፈለገበት ይሄድ አይደለም አላህ ዐዘ ወጀል ያለው። አማኝ ወንድ አማኝ ሴት አማኝ አላህና መልእክተኛው ውሳኔ ከወሰኑ ምርጫ የላቸውም እየተባለ ነው ያለው። فبهذه الشروط በእነኚህ መስፈርቶች ይላል። فبهذه الشروط በእነኚህ መስፈርቶች يكون قول غيره سائغ الاتباع። ይሄ ነው እነኚህ መስፈርቶች ብሎ ማለት ምንድነው? አንድ ዓሊም የተናገረው ከመልእክተኛው ዓለይሂ ሰላቱ ወሰላም ውጭ ያለው ሰው የተናገረው ንግግሩ ጉዳዩ ከተደበቀብን ግልጽ አይደለም ማለት ነው። ያ ገይሩ ደግሞ ሚን አህሊል ዒልም ነው፣ ከእውቀት ባለቤቶች ነው። ነብዩ ዓለይሂ ሰላቱ ወሰላም ጠንቅቆ ያውቃል። የነብዩ ዓለይሂ ሰላቱ ወሰላም ሱና ጠንቅቆ ያውቃል ማለት ነው። ሚን አህሊል ዒልም ቢሂ ማለት መልእክተኛውን ዓለይሂ ሰላቱ ወሰላም ጠንቅቆ ያውቃቸዋል፣ ሱናቸውን ጠንቅቆ ያውቃል ማለት ነው። ነገር ግን የተናገረው ነገር ግልጽ አልሆነልንም ማለት ነው። እነኚህም መስፈርቶች ያሟላ የሆነ ዓሊም ከተናገረ فبهذه الشروط يكون قول غيره ከመልእክተኛው ዓለይሂ ሰላቱ ወሰላም ውጭ ያለ ሰው ንግግሩ ይሆናል سائغ الاتباع لا واجب الاتباع። ይሄ ነው سائغ الاتباع ማለት መከተሉ የተፈቀደ ይሆናል ማለት ነው። የተፈቀደ ይሆናል፣ ተቀባይነት ያለው ይሆናል። لا واجب الاتباع መከተሉ ግዴታ ሳይሆን ማለት ግዴታ አይሆንብህም። ማንኛውም ዓሊም የተናገረው ነገር ግዴታ አይሆንብህም። እንደዛ ከሆነማ ያኛው ዓሊም በዛ ይሄ ነገር ሐላል ነው ይላል፣ ያኛው ሐራም ነው ይላል። ስንቱን ዓሊም ነው የምትከተለው? እሺ ዋጅብ ከሆነ ስንቱን ዓሊም ነው የምትከተለው? እሺ سائغ الاتباع የተፈቀደ ነው የሚሆነው። لا واجب الاتباع መከተሉ ግዴታ አይደለም። ግዴታ የሚሆነው የነብዩ ዓለይሂ ሰላቱ ወሰላም ትእዛዝ ሲሆን ብቻ ነው። فلا يجب على أحد اتباع قول أحد سواه عليه الصلاة والسلام። فلا يجب على أحد በማንም ሰው ላይ ግዴታ አይሆንም اتباع قول أحد የማንንም ንግግር መከተል በማንኛውም ሰው ላይ ግዴታ አይሆንም سواه عليه الصلاة والسلام ከነብዩ ዓለይሂ ሰላቱ ወሰላም ንግግር ውጭ ማለት ነው። እሳቸውን ነው አላህ ግዴታ ያደረገብን ማለት ነው። بل غايته أنه يسوغ له اتباعه ከመልእክተኛው ዓለይሂ ሰላቱ ወሰላም ውጭ ያለ ሰው የሆነ መልእክት ካስተላለፈ ማለት ነው ያንን መልእክቱን መከተል ማለት ነው የሚሆነው ምንድነው? ሳኢግ ነው የሚሆነው፣ የተፈቀደ ማለት ነው የሚሆነው እንጂ ዋጅብ በፍጹም ሊሆን አይችልም ነው። ተቀባይነት ያለው ጉዳይ ነው የሚሆነው። በመተውህ አላህ አይቀጣህም። የቂያማ ቀን ወንጀል ሰርተሃል ዋጅብ ትተሃል አትባልም፣ መረጃ እስከሌለው ድረስ ማለት ነው። በልጋየቱሁ ግቡ የሚሆነው ጋያው ምንድነው? أنه يسوغ له اتباعه ولو ترك الأخذ بقول غيره ከመልእክተኛው عليه الصلاة والسلام ውጭ ያለን ሰው ንግግር መያዝን ቢተው አንድ ሰው ማለት ነው። ولو ترك ቢተው الأخذ መያዝን ተግባራዊ ማድረግን ቢተው بقول غيره ከመልእክተኛው عليه الصلاة والسلام ውጭ ያለን ሰው ንግግር ማለት ነው لم يكن አይሆንም عاصيا لله ورسوله عليه الصلاة والسلام አላህና መልእክተኛውን ያመፀ ወንጀለኛ አይባልም። አንድ ዓሊም ተናገረ፣ ያ የተናገረው ንግግር ያ ዓሊም ማለት ነው የመልእክተኛው عليه الصلاة والسلام ሱና ጠንቅቆ ያውቃል። መልእክተኛውን عليه الصلاة والسلام በሚገባ ያውቃቸዋል፣ በቁርአንና በሐዲስ ማለት ነው። በተነገረው መልክ የሆነ ነገር አዘዘ ማለት ነው። ያ ትእዛዙ ለኛ ግልጽ አልሆነልንም። ሳኢግ ነው፣ በቃ የተፈቀደ ነገር ነው የሚባለው እንጂ ዋጅብ ነው። የሱን ትእዛዝ ተግባራዊ ማድረግ ዋጅብ ነው። ተግባራዊ አላደረክም እናንተ አላህና መልእክተኛውን አምፀሃል፣ ወንጀለኛ ነህ አትባልም። ወንጀለኛ ናቸው የምንባለው መልእክተኛው عليه الصلاة والسلام ያዘዙትን ስንኸልፍ ነው። እገሌ ዓሊም እንዲህ ብሏል፣ እገሌ ዓሊም ያችም ተነሳ እገሌ ዓሊም እንዲህ ብሏል ትላለች። ያኛውም ተነስቶ እገሌ ዳዒ እንዲህ ሲል ሰምቻለሁ ይላል። ከስሜቱ ጋር የሚሄድ ነገር ያን ነገር ለማቆየት የተለያዩ ሰዎችን ነገር ያቀርብልሃል። ሱብሃንአላህ አይደለም ይሄ የትክክለኛ አማኞች አካሄድ አይደለም ያ ጀማዓ። فأين هذا ممن يجب على جميع المكلفين اتباعه የዚህ ዓሊም ንግግር ማለት ነው እንዴት ነው? ምን አይነት ደረጃ አለው? ممن يجب على جميع المكلفين ሙከለፍ በሆኑ ሰዎች ላይ ግዴታ اتباعه መከተሉ ግዴታ ከሚሆንባቸው ነብይ ትእዛዝ ጋር ሲነጻጸር ምን ቦታ አለው? ቦታ የለውም ማለት ነው። ቦታ የለውም። فأين هذا የዚህ ዓሊም ማለት ነው ከነብዩ عليه الصلاة والسلام ውጭ ያለው ሰው ንግግር የት ነው? ምን ቦታ አለው ማለት ነው? ممن يجب على جميع المكلفين اتباعه ማንኛውም ሙከለፍ የሆነ ሰው ሊከተል ግዴታ አላህ ካደረገባቸው ነብይ የነብዩን عليه الሰላም ንግግር ማለት ነው አላህ ግዴታ አድርጓልና ከዛ ጋር ሲነጻጸር ምን ቦታ አለው ማለት ነው? ያን ዓሊም ንግግር ማለት ነው። ويحرم عليهم مخالفته መልእክተኛው ያዘዙትን መጻረር ሐራም ነው። ከዛ ጋር ሲነጻጸር ምን ቦታ አለው? የለውም ነው። ቦታ የለውም። ምንም አያጠራጥርም። ይሄ ويجب عليهم ترك كل قول لقوله ويجب عليهم ترك كل قول لقوله አስምሩበት። ይሄን ደግማችሁ ደጋግማችሁ አስምሩበት። ወላሂ ويجب عليهم በማን ወንድና ሴት አማኝ በሆኑ ወንዶችና ሴቶች ላይ ግዴታ ይሆናል ማለት ሙከለፍ በሆኑ ሰዎች ላይ ግዴታ ይሆናል። ተርኩ ኩል ቀውሊን ማንኛውንም ንግግር መተው ሊቀውሊሂ ዐለይሂ ሰላቱ ወሰላም ለነብዩ ዐለይሂ ሰላቱ ወሰላም ንግግር ሲሉ ማለት አለቀ። መልእክተኛው ዐለይሂ ሰላቱ ወሰላም ይሄን ብለዋል ከተባለ አለቀ በቃ። እገሌ ዓሊም፣ እገሌ ዶክተር፣ እገሌ ፕሮፌሰር ላ አማኝ ሰው ይሄን አይልም። ويجب عليهم على المكلفين ترك كل قول ማንኛውም ንግግር መተው لقوله ለመልእክተኛው ዐለይሂ ሰላም ንግግር ሲሉ ማለት ነው። ስለዚህ ቪዲዮንና ካሜራን ሱራን በተመለከተ እንመለከታለን። ሰዎች የተለያየ ነገር ተናግረዋል። ሰዎች አለመግባባት ተፈጥሮባቸዋል። ሰዎች እንደ ጉድ እየፈጸሙት ነው ያሉት። ገጠር ሁሉ ሳይቀር የገባ አይናም በሽታ ነው። መድረሳ ላይ፣ መስጂድ ላይ፣ መቃብር ቦታዎች ላይ፣ ሐጅና ዑምራ ሳይቀር ማንኛውም ቦታ ላይ انتشار ያደረገ ነውና ይሄንን ይቻላል ያለን ዓሊም ንግግር ማለት ነው ለነብዩ ዐለይሂ ሰላቱ ወሰላም ንግግር ስንል መተው ግዴታችን አለ ወይ? የመልእክተኛው ዐለይሂ ሰላቱ ንግግር እናያለን። መግቢያው ላይ አይተናል። ወደፊት እናያለን ጉዳዩ። ወየጅቡ ዐለይሂም ተርኩ ኩል ቀውልን ሊቀውሊሂ ለመልእክተኛው ዐለይሂ ሰላቱ ወሰላም ንግግር ስንል ለማንኛውም ነጥብ ላይ ማለት ነው። ፈላ ሑክመ ሊአሐድን በዕደሁ ማንም ሰው ፍርድ መስጠት አይችልምና ከመልእክተኛው ዐለይሂ ሰላቱ ወሰላም በኋላ ማለት ነው። አለቀ በቃ መንገዱ ዝግ ነው። ፈላ ሑክመ ሊአሐድን ማነው መዐሁ ፈላ ሑክመ ሊአሐድን መዐሁ ከመልእክተኛው ዐለይሂ ሰላቱ ወሰላም ጋር ማንም ሰው ውሳኔ ሊወስን በፍጹም አይችልምና ማንም ሰው አይችልም። መልእክተኛው ይሄ ነገር ሐራም ነው ካሉ፣ ይሄ ነገር እንደዚህ ነው ካሉ ሌላ ሰው ፍርድ መስጠት በዛ ላይ አይችልም። የእሳቸውን ፍርድ ነው መከተል ያለብን። በቃ ወላ ቀውለ ሊአሐድን መዐሁ ማንም ሰው ከመልእክተኛው ጋር ንግግር መናገርን በፍጹም አይችልም። ሑክም መስጠትም አይችልም፣ መናገርም በፍጹም አይችልምና ማለት ነው። ማንም ሰው ከማ ላ ተሽሪዐ ሊአሐድን መዐሁ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር ህግ ማውጣት እንደማይችል ሁሉ ማንኛውም ሰው ፍርድ መስጠትም አይችልም ከእሳቸው ጋር፣ እንዲሁም ደግሞ ከእሳቸው ጋር ማንም ሰው ሊናገር አይችልም። እሳቸው በተናገሩት ላይ ተቃራኒ የሆነ ንግግር ማንም መናገር አይችልም አበደን። ይሄንን ቃዒዳ ማድረግ መያዝ አለ። ምንጊዜም በማንኛውም ነገር ለማንኛውም ጉዳይ የዐቂዳ ጉዳይ ሊሆን ይችላል፣ የመንሃጅ ጉዳይ ሊሆን ይችላል፣ የሐላል የሐራም ጉዳይ ሊሆን ይችላል፣ የሱና ነገር ጉዳይ የሱና የተለያየ ነገር ሊሆን ይችላል። ናም ይሄን ያዝ በቃ لا حكم لأحد مع النبي صلى الله عليه وسلم ولا قول لأحد مع النبي صلى الله عليه وسلم كما لا تشريع لأحد مع النبي صلى الله عليه وسلم وكل من سواه ከነብዩ عليه الصلاة والسلام ውጭ ያለ ሁሉ ማንም ሰው فإنما يجب اتباعه ተመልከቱ፣ ከመልእክተኛው عليه الصلاة والسلام ውጭ ያለ ማንኛውም ግዴታ የሚሆነው እሱ ልንከተለው على قوله ንግግሩ ልንከተል ግዴታ የሚሆነው إذا أمر በሚያዝ ጊዜ ብቻ ነው። بما أمر به صلى الله عليه وسلم ነብዩ عليه الصلاة والسلام ያዘዙትን ሲያዝ ያን ጊዜ ግዴታ ይሆንብናል። ለምን መልእክተኛውን ነው እየተከተልክ ያለው? እሱ እያስተላለፈልህ ያለው የመልእክተኛውን عليه الصلاة والسلام ንግግር ነው። የመልእክተኛው عليه الصلاة والسلام ዋሪስ ነው። ከሳቸው የወረሰውን ነገር ነው እያስተላለፈልህ ያለው ማለት ነው። ይሄ ነው فإنما يجب اتباعه على قوله ከመልእክተኛው عليه الصلاة والسلام ውጭ ያለ ማንኛውም ሰው ሲናገር ያን ንግግሩን መከተል በእኛ ላይ ግዴታ የሚሆነው إذا أمر بما أمر به መልእክተኛው ባዘዙበት ሲያዝ መረጃ ይዞ ሲያዝ ያን ጊዜ ግዴታ ነው መከተል ግዴታ ነው። እምቢ ካልክ ወንጀለኛ ትሆናለህ። ማንን ነው እያመፅክ ያለው? መልእክተኛውን ነው። እሱ ሐቅ ነው፣ መልእክት ነው እያስተላለፈልህ ያለው። ወነሃ عما نهى عنه መልእክተኛው عليه الصلاة والسلام የከለከሉትን ሲከለክል ያን ጊዜ ከመልእክተኛው عليه الصلاة والسلام ውጭ ያለን ሰው ንግግሩን መከተል ግዴታ ይሆንብናል ነው። እየከለከለ ያለው በራስ ከራሱ ጭንቅላት የፈጠረውን አይደለም። መልእክተኛው عليه الصلاة والسلام የከለከሉት ነገር እየከለከለ ያለው ማለት ይሄ ነው። ስለ ህይወት ያለውን ነገር መቀረጽ መልእክተኛው عليه الصلاة والسلام ከልክለዋል። ዑለማዎች ሐራም ነው አሉ። طيب መልእክተኛው የከለከሉትን እየከለከለ ነውና እነኝህን ዓሊሞች መከተል ግዴታችን ነው ማለት ነው። ዋጅብ ይሆንብናል ማለት ነው። ማመጽ የለብህም እዚህ ቦታ ላይ ማለት ነው። የሚፈቀዱ ነገሮች አሉ፣ እነዛ ላይ ብቻ ሲቀር ፈካነ ሙበሊገን መሕضን ይሄ ዓሊም ማለት ነው። ከመልእክተኛው ዓለይሂ ሰላቱ ወሰላም ውጭ ያለው ሰው ሲናገር ምንድነው እሱ? ፈካነ ሙበሊገን መሕضን ንጹህ የሆነ መልእክት አስተላላፊ ብቻ ነው። የሆነ ሐሳብ የሚጨምረው ነገር የለም። መልእክት ብቻ አስተላላፊ ነው ማለት ነው። ሙበሊግ ብቻ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ አላህ Subhanahu Wa Ta'ala እንዲህ ብሏል ብሎ መልእክት ማስተላለፍ ብቻ ነው ስራው ማለት ነው። ሙበሊግ መሕድ ነው። አዲስ ህግ የሚያወጣው ነገር የለም፣ የሚጨምረው ቃል የለውም ማለት ነው። ያን ጊዜ ግዴታ ይሆንብናል። ወሙኽቢራን ወሬ የሚያወራ መልእክት የሚያስተላልፍ ሲሆን ያን ጊዜ ብቻ ነው ግዴታ የሚሆንብን። ፈካነ ሙበሊገን መሕضን ወሙኽቢራን ሲሆን ብቻ ነው መከተል ግዴታ የሚሆንብን ማለት ነው። ላ ሙንሺአን ወላ ሙአሲሳ። ላ ሙንሺአን ማለት አዲስ ማለው አዲስ ነገር የሚፈጥር ሳይሆንና ወላ ሙአሲሰን አዲስ ነገር የሚመሰርት ሳይሆን፣ አዲስ ነገር የሚፈጥርና አዲስ ነገር የሚመሰርት ሳይሆን ሙበሊግ መሕض መልእክተኛው ያዘዙትን ምንም ነገር ሳይጨምር ሳይቀንስ የሚያስተላልፍ ሲሆን መልእክተኛው ዓለይሂ ሰላቱ ወሰላም የከለከሉትን ሳይጨምር ሳይቀንስ የሚከለክል ሲሆን ያን ጊዜ ምን ይሆናል? ሙበሊግ መሕድ ማለት ጥርት ያለ የሆነ የጸዳ የሆነ መልእክት አስተላላፊ ማለት ሙኽቢር ብቻ ነው፣ አውሪ ብቻ ወሬ የሚያወራ የሚናገር ብቻ ነው። ያን ጊዜ ግዴታ ይሆንብናል። ከዛ ውጭ ባለው ከመልእክተኛው ዓለይሂ ሰላቱ ወሰላም ትእዛዝ ውጭ ማንንም የመከተል ግዴታ የለብንም። ግዴታ የለም፣ ወንጀለኛ አትባልም ማለት ብትወያ ነገር ማለት ፈመን አንሸአ አቅዋለን ንግግሮችን የመሰረተ የፈጠረ ወአሰሰ የመሰረተ ቀዋዒደ የተለያዩ ቀዋዒዶችን መርሆዎችን የመሰረተና አቋሎችን ንግግሮችን የፈጠረ ቢሐሰቢ ፈህሚሂ እንደርሱ አረዳድ ማለት ነው። ወተእዊሊሂ እንደርሱ አተረጓጎም ማለት ነው። በራሱ አተረጓጎምና በራሱ አረዳድ የተለያዩ መሰረታዊ ነገሮችን ተእሲስ ያደረገ የመሰረተና ወአንሸአ የፈጠረ የሆነ ሰው ይላል። ፈመን አንሸአ የፈጠረ ያስገኘ አቅዋለ ንግግሮችን ወአሰሰ የመሰረተ ቀዋኢደ መሰረቶችን ቢሐሰቢ ፈህሚሂ እንደሱ አረዳድ ማለት ነው፣ በግንዛቤው ልክ ማለት ነው። ወተእዊሊሂ በሱ አተረጓጎም ልክ ማለት ነው። ለም የጅብ አለ ልኡመት ኢትባዑሃ አይና لم يجب ግዴታ አይሆንም፣ على الأمة በዚች ኡማ ላይ ግዴታ አይሆንም፣ اتباعها ማለት هذه الأقوال እነኚህን አቅዋሎች የመከተል በኡማው ላይ ግዴታ የለም ነው። لم يجب على الأمة اتباع هذه الأقوال المؤسسة، لم يجب اتباع هذه القواعد። أي نعم አንድ ሰው ማለት ነው ምንም አይነት መረጃ ሳይኖረው በራሱ ጊዜ بحسب فهمهና بحسب تأويله እንደሱ አተረጓጎምና እንደሱ ግንዛቤ የሆነ ነገር ንግግሮችን ከመሰረተና ከፈጠረ፣ የተለያዩ መርሆችን ቀዋዒዶችን ካመነጨ ኡማው ያንን የመከተል ግዴታ የለበትም። ግዴታ የሚኖርበት ኡማው አንድ ዓሊም መልእክተኛው የተናገሩትን ሲያስተላልፍ ብቻ ነው ማለት ነው። ይሄ ነው ወላ ተሐኩሙ ኢለይሃ። ይኸው እነኚህ አዲስ የተፈጠሩ ንግግሮችና አዲስ የተፈጠሩ የሆኑ ቀዋዒዶች ወደነሱ ማለት ነው በእነሱ መዳኘት በኡማው ላይ ግዴታ አይሆንም። ወላ ተሐኩሙ ኢለይሃ ኢላ هذه الأقوال ማለት ኢላ هذه القواعد በእነሱ መፋረድ በእነሱ መዳኘት ግዴታ አይሆንም። حتى تعرض على ما جاء به الرسول صلى الله عليه وسلم መልእክተኛው عليه الصلاة والسلام ይዘውት በመጡት መልእክት ላይ መቅረብ አለበት፣ በዛ መለካት አለበት፣ በዛ መሰፈር አለበት ማለት ነው። خلاص ይሄ ነው ሚዛኑ። በቃ ሚዕያሩ መለኪያው መመዘኛው ይሄ ነው ማለት። ማንኛውም ሚዛኑ الأعمال والأقوال እያንዳንዱ ተግባር እያንዳንዱ ንግግር ማለት ነው የሚመዘነው በነቢዩ عليه الصلاة والسلام ይዘውት በመጡት መልእክት ቀርቦ ይመዘናል። እዛ ላይ ካለፈ አልሐምዱሊላህ መከተል ግዴታ ይሆንብናል ማለት ነው። አሊያ ላ ይሄ ነው حتى تعرض على ما جاء به الرسول መልእክተኛው ይዘውት በመጡት መልእክት ላይ እዛ ይቀርባል። ለዛ ቀርቦ ነዓም ይጣራል ማለት ነው። فإن طابقته ووافقته وشهد لها بالصحة قبلت حينئذ ይላል። فإن طابقته መልእክተኛው عليه الصلاة والسلام ይዘውት ከመጡት መልእክት ጋር ቀርቦ ሲታይ ማለት ነው እነኚህ ቀዋዒዶችና አቅዋሎች ከገጠሙ አለ። فإن طابقته የሚለው የጣበቀት ፋዒል ዶሚሩ ወደ ቀዋዒዶችና ወደ አቅዋሎች የሚመለሰው እነዛ ሰዎች አዲስ የፈጠሯቸው መሰረቶችና አቋሎች ከገጠሙ ወዋፈቀቱ መልእክተኛው ይዞት ከመጡት ጋር ከተስማሙ ወሸሂደ ለሃ ቢሲሐቲ ከዛ ሲመዘን ማለት ነው ትክክለኛ በመሆናቸው ላይ መልእክተኛው ይዘውት የመጡት መልእክት ከመሰከረ ቁቢለት ሒነኢድን ያን ጊዜ ተቀባይነት ያገኛሉ፣ መረጃ ይደግፋቸዋልና ማለት ነው። ወኢን ኻለፈቱ መልእክተኛው ይዘውት ከመጡት ጋር ግን የሚጋጩና የሚፋለሱ ከሆነ ወጀበ ረዱሃ ወጢራሑሃ ይሄ ነው። ወጀበ ረዱሃ መመለስ ግዴታ ነው፣ ግዴታችን ነው መመለስ። ወጢራሑሃ መጣልም ግዴታችን ነው። አሽቀንጥረን ነው የምንጥለው፣ አንቀበልም። ለምን? ከመልእክተኛው ይዘውት ከመጡት ጋር የሚጋጭ ነው። ከመልእክተኛው ይዘውት ከመጡት ጋር የሚጋጭ ነው። መመለስ ግዴታችን ነው፣ ዋጅብ ነው፣ ጃኢዝ እንኳን አይደለም። እጥራህማ ያን ነገር መጣል አለብህ፣ ግምት መስጠት የለብህም ማለት ነው። ለምን? لأن السنة المطهرة ንጹህ የሆነው ነብያዊ ሱና هي ميزان الأعمال والأقوال. لأن السنة المطهرة ንጹህ የሆነው ነብያዊ ሱና هي ميزان الأعمال ማንኛውም አንተም እኔም አንቺም እሱም ለምንሰራው ተግባር ሁሉ መመዘኛው ነብያዊ ሱና ነው። አለቀ። ይሄ ነው የገሌ ዓሊም ንግግር፣ የገሌ ዓሊም ተግባር፣ ይህ ዱዓቶቹ እንዲህ እያደረጉ ነው። ላ የነሱ ተግባር መመዘኛ አይደለም። መመዘኛው ሚዛኑል አዕማል ወልአቅዋል ንግግሮችና ተግባሮች የሚመዘኑት ነብያዊ በሆኑ ሱና ነው። አለቀ። ይሄ ነው ሚዛን። لأن السنة المطهرة هي ميزان الأعمال والأقوال ነው። ይሄ ነው። فالعلم بها واجب ይላል لصحة العمل። ይሄ ነው የነብዩ عليه الصلاة والسلام ሱና ማወቅ ይላል ዋጅቡን ግዴታችን ነው። لصحة العمل ተግባር ተቀባይነት ያገኝ ዘንድ ማወቅ አለብህ። ካላወቅህ በምንድን ነው አላህን የምትገዛው? እሺ እውቀት ግዴታ ነው። طلب العلم فريضة على كل مسلم ግዴታ ነው። ዒልም ብሎ ማለት ቁርአንና ሱና ነው። ቁርአንና ሱናን መረጃ ያደረገ ነው ዒልም የሚባለው። ቁርአንና ሱናን መረጃ ያደረገ ነው። አለ ቁርአንና ሱና ጋር የሚጋጭ ነገር ይሄ እውቀት አይደለም፣ ይሄ ፍልስፍና ነው የሚባለው። የሰው ልጅ የአእምሮ ናም ዙባላ ማለት ይቻላል። በቃ ቁርአንና ሱና ጋር የሚጋጭ ነገር ማለት ነው። ሐሳብ ተቀባይነት የሌለው ነገር ነው። ዲናችን እየተሸረሸረ ያለውም ሰዎች ያለ መረጃ በሚፈጥሯቸው ሐሳቦቻቸው ነው ማለት ነው። فالعلم بها واجب لصحة العمل السنة المطهرة ማወቅ نعم ተግባራችን ተቀባይነት ያገኝ ዘንድ አይዋ ዋጅብ ነው፣ ግዴታ ነው። የምንሰራው ዒባዳ ላይ ሹሩጦች አሉ፣ አርካኖች አሉ፣ ዋጅባቶች አሉ፣ ሙብጢላቶች አሉ፣ ነዋቂድ አለ። ያን ሁሉ የምትጠበቅ የምትከለከለው ወይም ተግባር የምታደርገው ሱና ስታውቅ ነው።
والعمل بها ሱናን ተግባራዊ ማድረግ ደግሞ ዋጅቡን ግዴታችን ነው። يقول الله تعالى በቀጣዩ አላህ እንዲህ يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم ይላል አላህ Subhanahu Wa Ta'ala። እናንተ አማኞች ሆይ ይላል። አማኞችን ነው የሚያናግረው አላህ። أطيعوا الله وأطيعوا الرسول አላህ Subhanahu Wa Ta'ala ታዘዙ፣ وأطيعوا الرسول መልእክተኛውንም ታዘዙ ይላል። ولا تبطلوا أعمالكم ስራዎቻችሁን ሁሉ አታበላሹ ይላል አላህ Subhanahu Wa Ta'ala። አላህና መልእክተኛውን ማታዘዝ ከሆነ ስራ ይበላሻል። አላህና መልእክተኛውን መታዘዝን ደግሞ የምታውቀው ቁርአንና ሱናን ተረድተህ ወደ ተግባር ሲቀይር ነው። ሱናን ስታከብር ነው። ሱናን ተግባራዊ ስታደርግ ነው። አላህን ታዘዝክ መልእክተኛውን ታዘዝክ የምትባለው ማለት ነው። يا أيها الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم ስራዎቻችሁን አታበላሹ ይላል ሱረቱ ሙሐመድ ላይ አላህ Subhanahu Wa Ta'ala። መልእክተኛውን ታዘዝ፣ መልእክተኛው የከለከሉት ተከልከል፣ ያዘዙትን ተግባራዊ አድርግ፣ ስራህ እንዳይበላሽብህ ማለት ነው። ومن زاغ عن السنة متعمدا هلك ይላል። ومن زاغ የጠመመ የበረገገ የሸሸ ማለት ያፈገፈገ ዘይግ ያደረገ የጠመመ عن السنة ከሱና ያፈገፈገና ያፈነገጠ የሸሸ ሰው ማለት ነው። ሙተዓሚደን ሆን ብሎ እያወቀ ማለት ነው። በስህተት ባለማወቅ አይደለም፣ የነገረው ሰው የለም ማለት ሳይሆን ያውቃል፣ እያወቀ ሆን ብሎ ከሱና ዘይግ ያደረገ ያፈገፈገ የሸሸ የበረገገ ሀለከ ይጠፋል። ይሄ ሰው ኡማውን ይጠቅማል ብለህ አትሰብ። ለኡማው አይደለም ለራሱ ተጠቃሚ አይሆንም። በቃ ሀለከ ይጠፋል። ለምን? فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። الله سبحانه وتعالى በቀጣዩ ቃሉ ምን ብሏል? فليحذر الذين እነዚያ ይጠንቀቁ አለ። አቀፍ ነው። الذين የሚባለው اسم الموصول አቀፍ ነው። ገንጥለህ የምታወጣው ነገር እገሌ ዓሊም ከሆነ ችግር የለም፣ እገሌ ዳዕያ ከሆነ ችግር የለም ብለህ የምታወጣው ነገር የለም። እነዚያ ይጠንቀቁ አቀፍ ነው። በአጠቃላይ ሴት ወንድ የለም፣ ዓሊም የለም፣ አረብ አጀም የለም፣ ሁሉ እነዚያ ይጠንቀቁ አለ። يخالفون عن أمره የመልእክተኛውን عليه الصلاة والسلام ትእዛዝ የሚጥሱና የሚቃረኑ ሰዎች ይጠንቀቁ አለ። ማንም ይሁን በቃ አለቀ። عن أمر الرسول صلى الله عليه وسلم የመልእክተኛውን ትእዛዝ የሚቃረኑና የሚጥሱ ሰዎች ይጠንቀቁ ነው ያለ። أن تصيبهم فتنة በጣም ከባድ ነው። ፈተና እንዳታገኛቸው ይጠንቀቁ። ሙኻለፋ ካደረጉ ከተቃረኑ ከተጻረሩ ምን ይመጣባቸዋል? ፊትና ያገኛቸዋል። እነ ኢማሙ አህመድ ይህን ፊትና የሚለውን ሽርክ ብለው ተርጉመውታል። ሽርክ ብለዋል። ለምን? መልእክተኛው عليه الصلاة والسلام ይዘውት የመጡትን ሲቃረን ልቡ ላይ ዘይግ ይፈጠርበታል፣ ጥመት። ከዛ ደግሞ ሽርክ ላይ ይወድቃል ብለዋል። ተጠንቀቁ። فليحذر الذين يخالفون عن أمره የተባለ ይሄ አልተባለም። ሰሓባዎች መልእክተኛው عليه የሆነ ነገር ሲናገሩ ይሄ ሐራም ነው ወይ፣ ይሄ ከራሃ ነው ወይ፣ ይሄ ዋጅብ ነው ወይ፣ ይሄ ሱና ነው ወይ እያሉ አይጠይቁም ነበር። የሚከለከል ነገር ከሆነ ተከልከሉ ካላቸው ሙሉ በሙሉ እጃቸውን ያነሳሉ፣ ይከለከላሉ። ትእዛዝ ከሆነ ደግሞ ይሄ ሱና ነው ወይ፣ ይሄ መንዱብ ነው ወይ፣ ይሄ ዋጅብ ነው ወይ፣ ይሄ ሩክን ነው ወይ አይሉ ነበር። ትእዛዝ ከሆነ ወደ ተግባር ነው የሚገቡት። በቃ ክልክል ከሆነ ክልክል ነው በቃ። አሁን ይሄ ነገር ሱና ነው ወይ ይላል። ይሄ ነገር ዋጅብ ነው ወይ፣ ይሄ ነገር ከረሃ ነው ወይ፣ ይሄ ነገር ሐራም ነው ወይ? ሱብሃንአላህ አዎ ሱና ነው ካለ ሱና ከሆነማ አልሐምዱሊላህ ይላል። በቃ አልሐምዱሊላህ እንደፈለገ ይጨፍራል። በቃ አማኝ ሰው የመልእክተኛውን ትእዛዝ ሙኻለፋ ማድረግ የለበትም። فليحذر الذين يخالفون عن أمره أن تصيبهم فتنة ፈተና እንዳያገኛቸውና أو يصيبهم عذاب أليم ወይም አሳማሚ የሆነ ቅጣት እንዳያገኛቸው ይጠንቀቁ ነው የሚለው አላህ Subhanahu Wa Ta'ala። ሙኻለፋ ካደረግክ አይቀርልህም ማለት ነው። ፈተና ያገኝሃል ወይም ደግሞ አሳማሚ የሆነ ቅጣት ተመልከት፣ የቂያማ ቀን አሳማሚ የሆነ ቅጣት ይጠብቅሃል ማለት ሱረቱ ኑር ላይ አላህ ዐዘ ወጀል በዚህ መልክ አስቀምጧል። ነክተፊ ቢሀዘ المقدار هذا والله أعلم وصلى الله وسلم على نبينا محمد.